ሰላም ሰላም፣ ጤና ይስጥልኝ የዚህ ቻናል ተከታታዮች፣ ዛሬ በአዲስ ሀሳብ ተገናኝተናል። ይህንን ሀሳብ አእምሮ ውስጥ download ያደረገ ሰው አሮጌውን ማንነት ጥሎት ይሄዳል። አሮጌውን ደስ የማይለውን ማንነቱን ጥሎት ይሄዳል። 100% በእርግጠኝነት ይህንን ሀሳብ ህይወታችሁ ላይ implement አድርጉ። አንቺ እህቴ ይህንን ህይወትሽ ላይ implement አድርጊ። አንተ ወንድም ይህንን ውሰድና ህይወት ላይ ተጠቀመው። ህይወት ላይ ካልተጠቀምከው ግን የሚያመጣው ለውጥ የለም። የትኛውንም ነገር ሀሳብ ይፈጥረዋል፣ ተግባር ደግሞ ወደ reality ይገልጠዋል። ሀሳብን ተጠቅመህ ወደ ተግባር ግባና ወደ ተግባር ሂድና ህይወትን ቀይር። የሚደብር፣ የሚያስጠላ፣ ደስ የማይል ማንነት አለ። ያ ደግሞ መወገድ አለበት። ስለዚህ ደግሞ ይህንን ሀሳብ ውሰድ፣ ይህንን ሀሳብ ውሰድ። አሮጌ ማንነት፣ ስለ አሮጌው ስለሚደብረው ማንነት ባለፈው ቪዲዮ በመጀመሪያው ቪዲዮ አውርቻለሁ። የመጀመሪያው ሀሳብ እንዴት እንደመጣ፣ የሚደብረው personality እንዴት እንደተሰራ፣ የሚያስጠላው ማንነት እንዴት እንደተገነባ፣ ድብቁ ህሊናህን እንዴት መንጋው ፕሮግራም እንዳደረገልህ፣ በልጅነት እንዴት እንደተፈጸመልህ አይቻለሁ፣ አሳይቻለሁ፣ አይተዋል። ስለዚህ ያንን ካየውና ከተረዳኸው መውጣት ትፈልጋለህ ብዬ አስባለሁ። ይህንንም ቪዲዮ የከፈትከው መውጣት ስለምትፈልግና መውጣት ስለምትፈልጊ ነው። ያ አመለካከት፣ ያ አስተሳሰብ ውስጥሽ ካለ you are the best one to change your life። ለእናንተ ህይወት ያላችሁት እራሳችሁ ናችሁ። ለሌላው ሰው ለመኖር ሳይሆን ለአንቺ ህይወት ለመኖር፣ ለአንቺ ማንነት ለመትረፍ፣ ደስ የሚለውን ማንነትሽን ለመፍጠር አንቺ ነሽ ለራስሽ ህይወት ያለሽው። ለራስሽ ማንነት ያለሽው አንቺ ነሽ። ስለዚህ እነዚህን 9 ነጥቦች ህይወትሽ ላይ ውሰጂና implement አድርጊ፣ ተጠቀሚበት። የመጀመሪያው ሀሳብ በትልቁ ማሰብ ነው። በትልቁ ማሰብ፣ በትልቁ ማሰብ in a sense ወይም ደግሞ በትልቁ ማለም in a sense ትልቅ ህልም ማለት ተኝተሽ ምትቃዥው ቅዠት አይደለም። ተኝተህ ምትቃዠው ቅዠት አይደለም። ተኝተህ ስለሆነ fantasy የሆነ ቦታ ስላየኸው shape ምናምን የምታስበው አይነት አመለካከት አይደለም። ትልቅ ህልም ማለት የማታየው እንደሚመጣ፣ የማታየው አንተ real እንደሚሆን ማመን ማለት ነው፣ መቀበል ማለት ነው። ያ ነው ትልቅ ህልም ማለት። ትልቁን የማየት፣ ትልቁን የማሰብ potential ማለት ያ ነው። እዚህ ምድር ላይ ስታዩ ሁሉም ነገር የመጣው ከማይታየው ዓለም ነው። የማይታየው ማንነታችሁ የሚመጣው ከማታዩት ከምታዩት አይደለም። ይሄ ውጭ ላይ ከምታዩት፣ ውጭ ላይ ከምታዩት ዜና፣ ውጭ ላይ ከምትሰሙት ሰበር፣ ውጭ ላይ ከምታዩት ሌላ አይነት fantasy አይደለም የሚመጣው። የሚመጣው ከውስጣችሁ ነው። ውስጣችሁ ነው ያለው ማንነታችሁ። ውስጣችሁ ያለው ማንነት ነው ፊት ለፊት ላይ ሊፈጠር የሚችለው፣ physicality ያችሁን ሊለብሰው የሚችለው ውስጣችሁ በቁሳዊነት በሚደብረው አመለካከት፣ በሚደብረው ልምድ የጋረዳችሁት መንፈሳዊው ማንነታችሁ ነው። መንፈሳዊው አንቺነትሽ ነው የሚገለጠው። መንፈሳዊው አንተነትህ ነው በኋላ መጥቶ ይህንን የምታየውን ስጋህን የሚለብሰው፣ የሚዋሃደው። መንፈሳዊ እኔነትህን ውጠኸዋል። ደስ በማይለው አመለካከት፣ በሚደብረው ልምድ፣ በሚደብረው ባህሪ፣ በሚደብረው አመለካከትና ተግባራዊ ክንዋኔ ውጠኸዋል። መንፈሳዊ እኔነት ጠፍቶ ቁሳዊ አንተነት ገዝፎ ያ ብቻ ነው የሚታየው። ስለዚህ የሚታየው ሁልጊዜም የሚጨበጥ ነገር ብቻ ነው። ህልም ሲባል የሆነ tangible ነገር ብቻ ይመስልሃል። መኪና ይመስልሃል፣ ልብስ ይመስልሃል፣ የሆነ ደስ የሚል ሰዓት ይመስልሃል፣ የሆነ የአንገት ሀብል ይመስልሃል። ግን ያ አይደለም። ህልም ሲባል ቤት አይደለም። ህልም ሲባል ሰባት ልጅ መውለድ፣ ዘጠኝ ልጅ መውለድ አይደለም። ህልም ማለት it is a legacy፣ ለዚህ ዓለም መቀየር፣ ለዚህ ትውልድ መቀየር የሆነ ነገር ማበርከት ማለት ነው። አንተ ሞተህ የሚሰራ፣ አንተ ሄደህ፣ አንተ ጠፍተህ የሚሰራ legacy ማስቀመጥ ማለት ነው። ህልም ማለት ያ ነው። ህልሜ ምንድን ነው ስትባል ተኝተህ የምታየው ህልም አይደለም። የምትሞትለት ህልም ምንድን ነው? ዋጋ የምትከፍልለት ህልም ምንድን ነው? ያንን ካላወቅክ እንዴት ነው እዚህ ምድር ላይ የምትኖረው? ከአንተ የተሻለ እኮ በጎችም ይኖራሉ ማለት ነው። ከአንተ የተሻለ ላሞችም ይኖራሉ ማለት ነው። ምንም ህልም ከሌለ፣ ዓላማ ከሌለ፣ አባቴ ሲናገር ዓላማ የሌላትን ህይወት አንቀህ ግደል ይላል። ዓላማ ከሌለ ለምን ትኖራለህ? በልተህ ጠጥተህ ተኝተህ ከዛ በኋላ ሩካቤ ስጋ ፈጽመህ ማለፍ የእንስሳትም እኮ ጠባያቸው ያ ነው። አንተ ግን ለዛ አይደለም የተፈጠርከው። በዛ way ህይወትህ እንዲመራ አይደለም የተሰራኸው። ስለዚህ የሚደብረውን አንተነትህን፣ እንስሳዊ አስተሳሰብህን፣ እንስሳዊ ልማድህን፣ ሁልጊዜ ደስታ የሚፈልገው፣ ሁልጊዜ መደሰት የሚናፍቀውን ማንነትህን መተው አለብህ። ቲቪ ፊት ላይ አፍጥጠህ፣ ቲክቶክ ላይ scroll እያደረግክ፣ ቴሌግራም እና ፌስቡክ ላይ chat እያደረግክ እድሜህን እንድትጨርሰው አይደለም ወደዚህ ምድር የመጣኸው። ወደዚህ ምድር የመጣኸው በዓላማ ነው። ወደዚህ ምድር የመጣኸው በምክንያት ነው። ስትመጣ አልመረጥክም። የተወለድክበትን ቤተሰብ፣ የተወለድክበትን ሀገር፣ ቋንቋ አልመረጥክም። የመረጥከው ሰው መሆን ነው። ሰው መሆንን ነው የመረጥከው።
ሰው እንድትሆን ነው ፈጣሪ ወደዚህ ምድር። ሰው ማለት ደግሞ ሰው ነው። ሰው ማለት እግዚአብሔራዊ ፍጡር ነው። ሰው ማለት ለዚህ ዓለም የሚኖር ትልቅ ትልቅ ተሰጥኦ ነው፣ ትልቅ ስጦታ ነው። ስለዚህ ያንን መኖር የምትችለው እንዴት ነው? ያንን ለመኖር ህልም ያስፈልጋል፣ ረሃብ ያስፈልግሃል። ካልተራብክ፣ ህልም ከሌለ፣ ዓላማ ከሌለ፣ ምክንያት እንደሌለ ካልተቀበልክ፣ ዝም ብለህ በዓላማ የማትነዳ፣ የመጣ ሁሉ የሚወስድ፣ ቦይ የከፈተ ሁሉ የሚያፈስ ውሃ ነው የምትሆነው። ሳርና ቅጠል ያሳየ ሁሉ የምትሄድ፣ የምትከተል፣ የምታለከልክ፣ በግና ስጋ ያሳየ ሁሉ የሚወስድ ውሻ ነው የምትሆነው። እንደዛ አይነት ኑሮ መኖር ነው የምትፈልገው? እንደዛ አይነት personality ነው እንዲኖር የምትፈልገው? Market ኡ ሁልጊዜ አንተን manipulate እያደረገ እንዲኖር ነው የምትፈልገው? Really እንደዛ አይነት life ነው መኖር የምትፈልገው? No፣ እንደዛ አይነት ህይወት አትፈልግም። እንደዛ አይነት ህይወት አንቺ ላይ ደግሞ ሊኖር አይገባም። አትወጂውም። ስለማትወጂው ነው ይህንን ቪዲዮ የከፈትሽው። ስለማትወጂው ነው ራስሽ ላይ እየሰራሽ ያለሽው። የሚደብረው ማንነትሽን ለመጣል ነው ይህንን ሀሳብ ለመውሰድ የጓጓሽው፣ ራስሽ ላይ implement ለማድረግ። ስለዚህ ኦግ ማንዲኖ የሚባል አንድ The Greatest Salesman in the World የሚል መጽሐፍ የጻፈ ጸሐፊ ሲናገር ምን ይላል? ወደዚህ ምድር የመጣሁት በከንቱ አይደለም። ወደዚህ ምድር የመጣሁት በምርጫ አይደለም። ወደዚህ ምድር የመጣሁት በዓላማና በምክንያት ነው። ያ ዓላማና ምክንያትም ወደ አሸዋ ቅንጣትነት መሟሸሽ ሳይሆን ወደ ትልቅ ተራራነት ማደግ ነው። ወደ ትልቅ አንቺነት ማደግ ነው። ዓላማሽ ያ ነው። ሁልጊዜም የልጅነትሽ ማንነት እንደያዘሽ፣ አሮጌው personality ሽ እንደጎተተሽ፣ ቤተሰቦችሽ ባለማወቅ የሰሩት paradigm ወደኋላ እንደጎተተሽ መቅረት የለብሽም። የሚጸጽትሽ የሚደብርሽ life ሁልጊዜም እንደያዘሽ እዛ መቅረት የለብሽም። የኔ እህት፣ እንደያዘ መቅረት የለብህም ወንድሜ። ከዛ በላይ ሀሳብ አለ፣ ከዛ በላይ እይታ አለ። ህልምህን ዲዛይን አድርግ። ህልምህን ቅረጸው፣ ህልምህን አስቀምጠው። ከዛሬ 5 ዓመት በኋላ ምን መሆን ትፈልጋለህ? ከዛሬ 10 ዓመት በኋላ የቱ ጋር ራስን ማግኘት ትፈልጋለህ? የምታስብበትን መንገድ ካልቀየርክ፣ ህልምህን ካልቀየርክ፣ የምታደርገውን ልምድ ካልቀየርክ፣ እመነኝ የዛሬውን ህይወት ነገ፣ ነገ የምትኖረውን ህይወት የዛሬ 10 ዓመት ደግመህ ትኖረዋለህ። ዛሬ እያማረርክ ከሆነ ነገም ታማርራለህ። እመነኝ። ህይወት የሚሰራበት principle ያ ነው። አእምሮ የሚሰራበት principle ያ ነው። እህቴ እመኚ፣ ዛሬ ማማረርን ካላስወገድሽ፣ ዛሬ የሚደብረውን personality ካልተጸየፍሽው አትነሺም፣ አትሄጂም። የሚኮሰኩስ ነገር አይኖርም። ስለዚህ ያ የምቾት ቀጠናሽ ይዝሻል። ህልምሽን ዲዛይን አድርጊና የምሞትለት ይህ ነው በይ። ለዚህ እሞትለታለሁ በይ። ለዚህ ካልሞትኩኝ፣ ለዚህ መኖር የሚባለው ነገር ቢጠፋ እንኳን ለዚህ ካልሞትኩኝ ይህ የኔ ህልም አይደለም። ህልማችሁ ግራ የሚያጋባችሁ፣ ሌሎች ሰዎች ስለእናንተ ጠይቋችሁ ስታወሩ ግራ የሚያጋባችሁ፣ ይሄ ምንድን ነው የሚያወሩ፣ ይቀባዥራል የሚሏችሁ መሆን አለበት። እኔ አሁን እዚህ ጋር የምታዩኝ አንድ ቦታ ያለው ሰው ነኝ፣ ግን neuroscientist መሆን እፈልጋለሁ። በእርግጠኝነት I will be እሆናለሁ። I will be neuroscientist በቃ እሆናለሁ። እያንዳንዱ ሰው የራሱን አእምሮ እንዲያውቀው፣ አእምሮ እንዴት እንደሚሰራ፣ ስሜቱ እንዴት እንደሚሰራ እንዲያውቅ ማድረግ ነው። እየሄድኩ ነው፣ መንገዱን ቀስ በቀስ እየሄድኩ ነው። ህልም አለኝ፣ ህልም አለኝ፣ ህልም አለኝ። ግን ህልሜን ቀስ በቀስ እየኖርኩ ነው የምሄደው። ነገ የሆነ ቦታ ላይ እንደምደርስ I believe፣ አምናለሁ። አሁን ያለሁበት ቦታ አልቀርም። ለምን? እያደግኩ ስለሆነ፣ እያደግኩ ስለሆነ። ችግኟን ስታያት ትናንትና ችግኝ ነበረች። አንተ እዛው ነህ፣ እሷ ችግኝ ያለች። እሷ ዛፍ ስትሆን አንተም እዛው ነው ያለው፣ አልተቀየርክም። መቀየር የምትፈልግ ከሆነ ችግኟ ውስጧ ያለው ነገር ነው ወደ ላይ የገፋት። ስለዚህ ውስጥ ምን አለ? ህልምህ ምንድን ነው? ያስከው ነገር ምንድን ነው? አእምሮህን ምን እየመገብከው ነው? ያንን ራስን ጠይቅ፣ ራስሽን ጠይቂ። የማይጠቅመው ልምድ፣ የማይጠቅመው ጸጸት፣ የማይጠቅመው ፍርሃት እስካሁን ያላሻገረ የፖለቲካ ዜና እየሰማ እንዴት ህይወትን transform ልታደርገው ትችላለህ? No፣ ህይወት በዛ መልኩ አይሰራም። አእምሮ በዛ መልኩ አይሰራም brother። ያንን ከተረዳኸው ዛሬውኑ ወስንና ህልምህን ዲዛይን አድርግ። እንዴት ዲዛይን ላድርገው? ዝም ብለህ የምታወራው ምንድን ነው ካልክ፣ ህልምህን እንዴት ዲዛይን እንደምታደርግ ለዚህ ቪዲዮ ያግዛል ብዬ በማሰብ አንድ ቪዲዮ ሰርቻለሁ። ህልምን ዲዛይን ማድረግና ላወቁት ህልም መኖር የሚል አንድ ቪዲዮ ሰርቻለሁ። እሱን ገብተህ እየው። ስምንት መንገዶች አሉ። በዛ ህልምህን ዲዛይን አድርግና ህልምህን ተከተል። ለህልም መኖር ጀምር። ለህልም ዋጋ መክፈል ጀምር። ትልቁን አንተን ማሰብ ጀምር። ትልቁን ቢዝነስ፣ ትልቁን ሀሳብ፣ ትልቁን ግንኙነት፣ ሰፊውን ኔትወርክ ማሰብ ጀምር። ባለህበት ቦታ እንደታጠርክ፣ ባለህበት ቦታ እንደተዘጋብህ መኖር የለብህም። እዛ የሚደብረው personality ላይ እንደኖርክ ህይወት ማለፍ የለብህም። Please ዛሬውኑ ነቃ በልና ዛሬውኑ ንቁ ሁንና ይህንን አእምሮን ተጠቀምበት።
እንድትጠቀምበት ነው የተሰጠ። ተጠቀምበት፣ ህይወትን transform አድርግበት። ምርጫው ያንተ ነው። መጽሐፍ ቅዱስ ሲናገር ከፊት ለፊት እሳትና ውሃን አስቀምጬልሃለሁ፣ ወደ ፈለግከው እጅህን መስደድ ያንተ ምርጫ ነው ይላል። ይህንን ደግሞ ቁርአንን በስነ ስርዓት ያብራራዋል። ፈጣሪ ለአንተ ምርጫ ሰጥቷል። ምርጫ የምትወስደው በዚህ በ neocortex ነው። Neocortex አዲስ ማንነት፣ አዲስ አእምሮ እዚህ አለ። ይህን አእምሮ 5% ነው ንቁ የሚሆነው፣ ግን ደግሞ ካልተጠቀምክበት 95%ቱን ፕሮግራም ያደርገዋል። የማይጠቅመው ነገር ይገባና ይይዝሃል። ሁለተኛው ቪዲዮ ላይ፣ የመጀመሪያው ክፍል ላይ፣ ሶስተኛው ክፍል ላይ ያወራሁት ያንን ነው። ያንን ገብተህ የዚህ የ paradigm shift ቪዲዮዎችን በደንብ አድርገህ ድብና አድርገህና ህልምህን ዲዛይን አድርገህ ለዛ መሞት ጀምር፣ ለዛ መሞት ጀምር፣ ለዛ መሞት ጀምር። እያንዳንዱን legendary ስታይ፣ እያንዳንዱን ታምር የሰሩ ሰዎች ስታይ የመጡት ከታች ቤተሰብ ነው። ጆን ኤፍ ኬኔዲን ስታየው የ50 ሳንቲም ጋዜጣ እየለመነ የሚያነብ ሰው ነው የነበረው። አብርሃም ሊንከንን ስታየው almost እስከ 56 ዓመቱ ድረስ የአሜሪካ ፕሬዚዳንት አልነበረም። በዛ ሁሉ ብዙ challenge ኦች ደርሰውበታል። ግን ደግሞ ታምራትን የፈጠረ ሰው ሆኗል። ቤንጃሚን ፍራንክሊንን ስታየው አሜሪካን የምታክል ታምራዊ የሆነች ሀገር ሲፈጥር መጀመሪያ የነበረበት personality የወደቀ ነው የነበረው brother። ኔልሰን ማንዴላን አሁን ዓለም ላይ የ leadership expert ኦች አጥንተው አጥንተው የማይጨርሱትን ባህሪ እንዲገነባ ያደረገው ህመሙ ነው፣ ህልሙ ነው። ለሚኖርበት ህልም ሊከፍል የተነሳሳ ዋጋ ነው። አሁን ያለበትን ኔልሰን ማንዴላ ሞቶ እንኳን ታሪኩ እንዲወራ፣ biography ው እንዲጻፍ፣ ማንነቱ ዓለምን impact እንዲያደርግ ያደረገው ህልሙ ነው። ማርቲን ሉተር ኪንግን አሁን ስታየው ምንድን ነው መጀመሪያ ምንድን ነው አለኝ ያለው? ቁስ አለኝ አላለም። ሰዓት አለኝ አላለም። Chick አለኝ አላለም። Brother፣ chick አለኝ አላለም። አለሜ የኔ ወንድ ያምራል፣ የኔ ወንድ እንደዚህ ነው፣ ደረት አለው ምናምን አላለም። ያንን አይደለም ያለው። ዋጋ ለመክፈል የተዘጋጀለት ምን አለ? I have a dream, I have a dream ነው ያለው። ቤት አለኝ፣ I have መኪና፣ I have ጫማ ምናምን አላለም። ይህ ዓለም ቁስ ቁስ ነው፣ የሚጠፋ ቁስ ነው። ማቴሪያላዊ እይታችሁ እንዳይጋርዳችሁ please። ቤተሰቦቻችሁ እናንተን የሰሩበት መንገድ ያ ነው። ቤት መስራት ትልቅ ነገር ነው ለቤተሰቦች። ቤት መስራት ጥሩ ነገር ነው፣ ያስፈልጋል፣ መሰረታዊ ነገር ነው። ግን ደግሞ የህይወት ዓላማ ሊሆን አይችልም። መኪና መግዛት ይጠቅማል፣ ችግር የለውም፣ ለመንቀሳቀስ ያግዛል። እኛ ሀገር መኪና ትልቅ ነው። ሌላ ሀገር ግን እኮ ልክ እንደ ኤርገንዶ ጫማ ነው የሚታየው። የሚጣሉ መኪናዎች ብዙ ቦታ እናያለን። ሄደን እዛ ባናይም እዚህ ሆነን ግን ዓለሙን እንቃኛለን። ስለዚህ ቁሱ ውስጥ አትጥፋ። ህልም ይኑር። ህልም አለኝ በል። ለህልምህ መኖር ጀምር። ያ ነው ኑሮ ማለት ያ ነው። ህልምህን ዛሬ መኖር መጀመር፣ ዛሬ ዛሬ ጀምረህ ህልምህን መኖር መጀመር ነው። ህልም ማለት ያ ነው። የሚደብርህን፣ የሚያስጠላህን፣ የሚኮሰኩስህን ነገር እያደረግክ፣ የሚያስጠላህን ነገር እየኖርክ ደስ የሚለውን ህይወት future ላይ መፍጠር ነው። ደስ የሚለውን ማንነትን እዛ ላይ መፍጠር ነው። ያንን ማየት ነው። ያ አንተ ደስ የሚለው አንተ የሚያየው ምንድን ነው? ያንን ነው እያየ ያ ደስ የሚለው አንተ የምታስበው አንተ እዚህ ጋር ሆኖ ምን ያደርጋል? የሚያደርገውን visualize እያደረግክ ያንን ለመኖር መሞከር ነው። ዛሬ ቀስ በቀስ እያልክ ህይወት ማለት ያ ነው። የገባኝ ነገር ያ ነው። እየሄድኩ ያለሁት በዛ ነው። ለዛም ነው የሆነ ነገር እያወራው ያለሁት። ሂድ ተነስና ህልምህን ዲዛይን አድርግ። ለህልምህ መኖር ጀምር። ለህልምህ ሙት። ለህልምሽ ሙቺ። ለህልምሽ መሞት ጀምሪ። ያንን ስታደርጊ ነው አሮጌው ማንነትሽ እየጠፋ አዲሱ አንቺ እየበቀለ፣ አዲሱ አንቺ፣ አዲሱ ጽጌረዳ ከውስጥሽ እየፈካ፣ ሌሎች ሰዎች እቺ ልጅ እያሉ ስለ አንቺ ማውራት የሚጀምሩት ያኔ ነው። በዛ መንገድ ሂጂ፣ ህይወትሽን ስሪ፣ በጥበብ ተመላለሽ። ጥበብ ነው የሰውን ልጅ ጠቢብ የሚያደርገው። ሁለተኛው ሀሳብ ማመን ነው። እመን። ማመን መቀበል ነው። የምታምነው ምንድን ነው? የሚደብር ማንነት አለ። ጀዝባነ እመን። አታውቅም እመን። የሰውነት ቅርጽ ደስ አይልም፣ ቦርጫም ነህ እመን። ውስጥ ደስ የሚል ስሜት አይሰማህም እመን። ጭንቀታም ነህ እመን። ኪስ ውስጥ ምንም የለም አታስመስል። በቃ እመን። ምንም አላውቅም በል፣ ምንም የለኝም በል፣ ባዶ ነኝ በል። ባዶ ነኝ ካላልክ አይደብርም። የሚደብር ነገር ከሌለ ደግሞ አእምሮ አይቀየርም። ይኮስኩስ። እየኖርክበት ያለው ነገር፣ እየተኛህበት ያለበት አልጋ፣ ያደረግከው ጫማ፣ የምታስበው አመለካከት፣ ውስጥ ያለው አስተሳሰብ ይደብር። ከሰዎች ጋር ስትገናኝ የምታወራው እንጨት እንጨት የሚለው ቀልድ ይደብር። ካልሆነ ማንበብ አትጀምርም። የምታወራበትን መንገድ የምታውቅ ሰው ለመሆን logic ን ለመረዳት ጥረት አታደርግም። ስለዚህ ይደብር። መጀመሪያ ያስጠላ። ያ የሚደብረው አንተ ይደብር። የሚያስጠላውን አንተ ተቀበለው። ካልተቀበልከው ልትቀይረው አትችልም። ካላመንክ ልትቀይረው አትችልም። Transformation ያለው እዛ ውስጥ ነው፣ መቀበል ውስጥ ነው። Accept ስታደርገው የሚደብረውን አንተ ስትቀበለው፣ ጥቁሩን ማንነትን፣ ጨለማው side ህን perceive ስታደርገው ነው መቀየር የሚያምር። Paradigm ኡን ጥለህ፣ አሮጌውን ጥለህ መሄድ የሚያምር ያኔ ነው። ተቀበለው። እፈራለሁ፣ ሰዎች አይወዱኝም፣ ይሄ የሚደብር personality አለብኝ፣ ይህንን ሳደርግ እንደዚህ አደርጋለሁ። Negativity የታጨቀ ማንነት አለ። ጥቁር የሆነ አንተ የሚያስጠላ፣ ለአንተ የማይመስጥ ማንነት አለ። ሰዎች ጋር ስትገናኝ እንደዚህ አይነት ባህሪ ባልኖረኝ ብለህ ራስን የምትወቅስበት፣ ምን አይነት ሰው ነኝ ብለህ ራስን የምትወቅስበት፣ ካደረክ በኋላ ራስ የምትጸጸትበት mentality አለ። ያንን ተቀበል። ካልተቀበልክ ልትቀይረው አትችልም። ስለዚህ ተቀበል፣ ውደደውና አንተ ብለህ ያዘው፣ ያዘውና ንገረው፣ ንገረው እንደዚህ አንተ ደደብ ነህ ማንበብ አለብህ በለው። ደደብ ነህ መማር አለብህ። የምትማረው ምንድን ነው? የምትማረውን ትመርጥና ትማራለህ። የምታየውን ነገር መምረጥ አለብህ። ንገረው እንደዚህ ለራስህ፣ ለሚደብረው ማንነት ንገረው፣ ለሚደብረው አመለካከት ንገረው። እኔ ውስጥ እንድትቆይ አልፈልግም፣ ታስጠላኛለህ በለው። ያንን ከጠላኸው የሚወድ ማንነት አለ፣ መንፈሳዊ ማንነት አለ። የሚደብረውን ego ህን ማለት ያጠቃዋል፣ ይበላዋል፣ ይውጠዋል። ያኔ ትራባለህ፣ ትነሳለህ። ከዛ በኋላ የመስራት ያለብህን ነገር ለመስራት ትነሳና ያንን ነገር ታከናውነዋለህ። ሌላ አዲስ ነገር፣ ሌላ ህይወት transform የሚያደርግበት መንገድ የለም ወዳጄ። ከሰማይ እንደዚህ ስላልክ ስለለመንክ የሚመጣ ታምር የለም። ስለተንበረከክ የሚመጣ ነገር ምንም የለም። አንተ ግን ተነስተህ ዋጋውን ለመክፈል አንዱን step ከጀመርከው ያ ህይወት መቀየር ይጀምራል። መቀበል ስትጀምር ለዛ action መውሰድ ትጀምራለህ። ላኦ ትዙ ሲናገር ምን ይላል? The journey of million of miles starts by with one beginning, one walking ይላል። በአንድ እርምጃ ነው። ትልቅ እርምጃ፣ ትልቅ 11 ሚሊዮን ማይሎችን ለመጓዝ ዛሬ የምትጀምረው ምንድን ነው? ከአንድ እርምጃ ነው። ከአንድ እርምጃ በመሄድ ነው። ስለዚህ ህይወት ከራስ ጋር ነው ውድድር፣ ከሌላው ጋር አይደለም። መነሻ የምትደርስበት ቦታ አይታይም። የምትደርስበት ቦታ አይታይም፣ ግን ያንን የሚገድበው ሰው የለም። የምትደርስበት ቦታ አይታይህም፣ ለአንተ ሩቅ ነው። ይሄ ነገር፣ ይህ ልጅ የሚያወራው ነገር ደስ አይልም፣ ምንድን ነው የሚያወራው ይላል። ግን አንተ ያንን ከተቀበልክ፣ ያንን ከወደድከው በእርግጠኝነት የሚተቀየረውን ማንነት create ማድረግ ትችላለህ። እመን፣ completely እመን። ያንን የሚደብረው ማንነት ለማጥቃት እንድትነሳ እንዲገፋ እመን፣ ተቀበል፣ ውደደው፣ ውደደው። ና አንተ በልና ውደደው። ስትወደው ታጠቀዋለህ ማለት ነው። ያንን ጨፍጭፈህ ታጠፋና ደስ የሚለው ነገር እንዲለብስ ትሆናለህ። ያኔ ነው የአንተ ትክክለኛ ማንነት ማለት። ያኔ ነው የአንተ እጹብነት ማለት፣ የአንተ ድንቅነት ማለት ያ ነው። አንተ ቁጭ ብሎ ይሄ TikTok ላይ scroll እያደረገ የሚገለውን ሰውዬ አይደለህ፣ የሚገለውን ወንድም አይደለህም። አንቺ እዛ ላይ ቁጭ ብሎ የማይጠቅመውን ቪዲዮ እያየ የሚያጠፋውን ያችን የምትደብርሽን mentality አይደለሽም። ይሆንሽ ይመስልሻል እንጂ አእምሮሽ ያንን እንደዚህ እያወዘጋገበ አውቆ ይነግርሻል እንጂ አይደለሽም። ስለዚህ የሚደብርሽን ማንነትሽን አጥቂያት፣ አጥቂያት። ነይ በይና ንገሪያት። አንቺ ደደብ ነሽ በያት። ደደብ ከሆንሽ ምን ማድረግ አለብሽ? መማር አለብሽ። ንገሪያት። ሌላ አንቺን እኮ በዚህ ሰዓት ሊመክር የሚመጣ ሰው የለም። ሌላ እኮ ለአንቺ እንደዚህ ነው ብሎ የሚነግርሽ ሰው እኮ የለም። ግን ደግሞ ለራስሽ ከነገርሽው ከማንም በላይ ትነቂያለሽ። ለራስሽ ያለሽው ራስሽ ነሽ። አምነሽ ተቀበይና የሚደብረው ማንነትሽን እጹብ ለማድረግ ተነሺ። የሚደብረው የሚያስጠላው ማንነትሽን ለመቀየር ጀምሪ። መቀየር የሚጀምረው ከላይ አይደለም። መቀየር ያለብሽ ልብስ አይደለም። መቀየር ያለብሽ እዚህ ጋር የምትቀበሪው ማስካራ ምናምን አይደለም። ከንፈርሽ ላይ የምትቀቢውን ሊፕስቲክ አይደለም መቀየር ያለብሽ አለሜ። ጆሮሽ ላይ የምታደርጊውን ጌጥ፣ እጅሽ ላይ የምታደርጊውን ሰዓት አይደለም መቀየር ያለብሽ። መቀየር ያለብሽ፣ መጥላት ያለብሽ ውስጥሽ ያለው ምንድን ነው? ውስጥሽ ነው ወደ ውጭ የሚንጸባረቀው። ሰዎች ዝም ብለው ማክስ ይቀባሉ። ማክስ ብትቀቢ፣ human hair ብታረጊ፣ እዛ ላይ ስፖንጅ ብትወትፊበት ምንም የለውም። ግን ውስጥ ያለው image ከተስተካከለ የላይኛው image ብሩህ ይሆናል፣ ንጹህ ይሆናል። ውስጥ ያለው አእምሮ ከጸዳ ከላይ የሚታየው personality ንጹህ ይሆናል። ስምህ አይደለም determine የሚያደርገው፣ የምትሄድበት ቦታ አይደለም determine የሚያደርገው። The only place which matters is የመጣህበት ቦታ አይደለም፣ የሄድክበት ቦታ እንጂ የምትሄድበት ቦታ። ለምትሄድበት ቦታ መክፈል ያለብህን ዋጋ እየከፈልክ ነው ወይ የሚለው ነገር ነው matter የሚያደርገው። የመጣህበት ብሔርና ጎጥ አይደለም matter የሚያደርገው። ስለዚህ የሚደብረው ማንነትሽ ወደ ውስጥ ተመለሽና ያንን አጥቂው። ከዛ ውጭ ያለው ነገር ሁሉ መቀየር ይጀምራል። ያንን አምነሽ ተቀበይ። ያንን ተቀበለውና አጥቃው፣ አጥቃው፣ አጥቃው።
አጥቃው። በህልም ስትነሳ ከመተኛት በፊት ማንን ነው ማጥቃት ያለብኝ? ጓደኛህን አይደለም። ማን ነው ማጥቃት ያለብኝ? ጎረቤት ያለውን ቆንጅየውን ልጅ አይደለም። ከአንተ የበለጠውን ልጅ አይደለም። ማጥቃት ያለብህ ውስጥ ያለውን የሚጋፋን አሮጌ ድምፅህን ነው። አሮጌውን ድምፅሽን ነው ማጥቃት ያለብሽ። ያንን ስታደርጊ mentality ሽ፣ አመለካከትሽ ሲስተካከል የተስተካከለው ማንነትሽ ይመጣል። Completely አሮጌውን paradigm ይሄዳል፣ አዲሷ ትመጣለች። Wow ደስ ይላል። ወደዛ ሂጂ፣ ተነሽና ሂጂ። ዝም ብለሽ አትሳቂ። ተነሽና ሂጂ። ይህን ቪዲዮ ከፈለግ አቁምና ሂድ፣ ወደ ማንነት ሂድ፣ ማንነትን ስራ። ቁጭ ብለህ ጊዜ አትግደል። ወደ action፣ ወደ ስራ ሂድ፣ ወደ ተግባር ግባ። ያ ነው፣ ሌላ አዲስ ነገር የለውም። ማመን ሌላው ደግሞ ተአምር ምንድን ነው? ማመን የሚፈጥረው ተአምር አለ። እምነት እስካሁን ድረስ ህይወትን build ያደረገው በእምነት ነው። Belief፣ ይሄ ነገር መጥፎ ነው፣ እሺ። ይሄ ነገር ጥሩ ነው፣ እሺ። ሁሉንም ነገር አምነህ ተቀብለህ ተቀብለህ ፈጣሪ እሺ፣ ሰይጣን እሺ፣ መልአክ እሺ፣ ሁሉንም እምነት ነው። እምነት ግን ማመን ካለበት ደግሞ በፈጣሪ እመን። የትም ቤተ እምነት ቤት ውስጥ ሁን፣ እመን፣ እመን፣ ተቀበለው፣ ውደደው፣ እመን። በማን? በፈጣሪ እመን። አንተን የሰራ ፈጣሪ ነው። ፈጣሪ የሰራ ደግሞ በከንቱ አይደለም። ፈጣሪ የሰራው እንድትጨነቅ አይደለም። ፈጣሪ የሰራ ድሃ እንደሆንክ ዘመን እንዲያልቅ አይደለም። ብዙ ሀሳቦች ውስጥ አሉ። እነሱ የሚያብቡበት መንገድ እንድትፈልግ ያስፈልጋል። እንድታሳድግ ያስፈልጋል። እንድታሳድግ እንዲያብቡ ይፈልጋል። አንተ እንድትቀየር ፈጣሪ ይፈልጋል። በማንም እያሳበብክ ህይወትህን አትምራው። እንደዛ አታድርግ። 22 ዓመት ሙሉ አማርሬ ህይወቴ አልተቀየረም። ግን ደግሞ 2 ዓመት ማማረር አቁሜ ራሴ ላይ በመስራቴ፣ ወደ ውስጤ በመግባቴ፣ የሚደብረውን ሲኦሌን በማጥቃቴ ደስ የሚለውን ማንነቴን ፈጥሬያለሁ። Brother፣ ደስ የሚለውን እኔነቴን ፈጥሬያለሁ። ብቻውን ሆኖ የሚስቀውን ማንነቴን ፈጥሬያለሁ። የእውነቴን ነው የምልህ። ብቻውን ሆኖ መጽሐፍ እያነበበ የሚስቀውን ማንነት፣ በባዶ ሜዳ ደስ የሚለውን ማንነት ፈጥሬያለሁ። ከባዶ ሜዳ ተነስቼ ነው ይህንን ያደረግኩት። ማንም ነግሮኝ አይደለም። ግን ደግሞ እያመመኝ፣ እየቆሰልኩ፣ ጀርባዬን እያመመኝ፣ አእምሮዬ መዝናናት እያማረው፣ ብዙ ነገሮች መስራት እያማረኝ፣ መጽሐፍ እየገዛው እያነበብኩ፣ training ኦች እየወሰድኩ፣ online course እየወሰድኩ ነው ይህንን የምታየውን personality፣ የምታየውን እኔነት የሰራሁት። አሁንም ግን አልበሰልኩም። የተማሪ mentality ነው ያለኝ። ደግሜ ደጋግሜ እማራለሁ። ህይወት ያ ነው። ህይወት ለውጥ ነው። አንተ ዝም ብለህ stuck ካደረግክ stuck ያደርጋል። በቃ እዚህ ጋር ነው ማቆመው። እኔ ግን ሁል ጊዜ አድጋለሁ። ሁል ጊዜ ቀስ እያልኩ ነው ማድገው። አንተም እንደዛ አድርግ ነው የምልህ፣ ሌላ ነገር የለውም። በፈጣሪ ስታምን የምታደርገው ያንን ነው። በፈጣሪ ስታምን ፈጣሪ ውስጥ ያስቀመጠው ነገር እንዲወጣ የሚያደርጉ ነገሮች ቦታ ነው የምትሄደው። ያ ነው reality ው፣ ትክክለኛው ነገር ያ ነው። ስራ የለህም አይኖር፣ ችግር የለውም። እንደውም በጣም አሪፍ ነገር ነው። በጣም ደስ የሚል ነገር ነው ስራ አለመኖሩ። ራስ ላይ መስራት ጀምር። ጓደኛ ጥላ ሄዳለች፣ እሰይ ደስ ይላል። ራስ ላይ መስራት ጀምር። ራስ ላይ invest ማድረግ ጀምር። ያኔ እያለከለከች ነው የምትመጣው። ጥሎሽ ሄዷል፣ ይሂድ፣ ተገላገልሽ፣ ፍትት በይ፣ ደና ሁኚ፣ አንቺ ጤነኛ ሁኚ። Mentality ሽ ላይ ስሪ፣ ስሜትሽ ላይ ስሪ፣ ልብሽ ላይ ስሪ፣ መንፈሳዊነትሽ ላይ ስሪ። ተነሽና የአካል ብቃት እንቅስቃሴ አድርጊ። ይህ ሁሉ ሲስተካከል ስሜትሽ፣ አእምሮሽ፣ ልብሽ ሲቀናጁ ከአንቺ ውስጥ የሚመጣውን ሀሳብ አታውቂውም። ይህ ዓለም እኮ የምታዩት ስጋ ብቻ እየመሰላችሁ፣ የምታዩት ቁስ ብቻ እየመሰላችሁ ነው እኮ የተሸወዳችሁት። የማይታይ ዓለም ነው ለዚህ ዓለም መኖር ምክንያት የሆነው። ከማይታየው ዓለም ሀሳብ ከዛ ጋር ስትገናኙና ስትተሳሰሩ ወደ እናንተ ይመጣል። ብቁ ስትሆኑ ራሳችሁን አብቁ ነው እያልኩ ያለሁት። ራሳችሁን አንቁ። ራሳችሁን ስታነቁ፣ በፈጣሪያችሁ ስታምኑ፣ መንፈሳዊ ዞናችሁ ሲሰፋ ስጋዊ እኔነታችሁ ይጠፋል። ስለዚህ ብትሞቱም ባትሞቱም፣ ብትኖሩም ባትኖሩም የእናንተ በሌላችሁበት የሚሰራ legacy እንድታስቀምጡ ለእናንተ ይላካል። ውስጣችሁም ያላለ ማበብ ይጀምራል። ያ reality ነው። ህይወት ላይ የሚሰራው ተአምር ያ ነው። አእምሮ የሚሰራው በዛ ነው። Paradigm ኣችሁን ጥላችሁ የምትሄዱትን በዛ ነው። ልምዳችሁን ጥላችሁ፣ አሮጌው ማንነታችሁን ጥላችሁ የምትሄዱት በዛ ነው። ሌላ ምንም ተአምር የለውም። Paradigm እየተባለ ምንም የሚባል ነገር የለም። የሆነ አዲስ ነገር እንዲመስላችሁ አይገባም። ውስጣችሁ የታመቀ የሆነ የማይጠቅም ነገር አለ። ጀስት ሪሙቭ ኢት። ከዛ በኋላ አዲሱን ይዞ መሄድ ነው። በቃ ፕሮግራም ያደረጋችሁ ያንን ፕሮግራም አድርጋችሁት እኮ ነው። አሁን ይህንን ስልክ programmer ኦች ፕሮግራም ቁጭ ብለው ነው የጻፉት። ቁጭ ብለው ማለት ቁጭ ብለው ስንት ይሆናሉ? ይሄን እኔ ምን አውቃለሁ? Computer engineer አይደለሁም። ግን አንተም ደግሞ ብቻህን ይህንን ፕሮግራም አላደረግከውም። አእምሮን መንጋው፣ ቀበሌው፣ Social media ው፣ የሆነ ቦታ ማታቃት ሴት፣ የሆነ ፖለቲከኛ፣ የሆነ አክቲቪስት፣ የሆነ ፌስቡክ ላይ ያነበብከው ገጽ፣ የሆነ ቦታ ያየኸው የማይጠቅም መልእክት፣ የሆነ ቦታ የሰማኸው ሬዲዮ፣ everything፣ ቁጭ ብለህ ተዘፍዝፈህ የምታየው ቴሌቪዥን፣ ቁጭ ብለህ scroll የምታደርገው ቲክቶክ ይህንን ኮምፒውተርን ፕሮግራም አድርጎታል። ሌላ አዲስ የለም። ያንን መቀየር ነው በቃ paradigm shift ማለት ያ ነው። Shift የምታደርጉት ያኔ አሮጌ ፕሮግራም ያደረጋችሁት ፕሮግራም አለ። ከዛ ወጥታችሁ ወደ አዲሱ ፕሮግራማችሁ መሄድ ነው። ወደ አዲሱ ማንነትሽ መሄድ ነው። ወደ አዲሱ አመለካከትሽ፣ ወደ አዲሱ እይታሽ መሄድ ነው። ደስ የሚለውን አንቺን መናፈቅ ነው። Paradigm shift ማለት ያ ነው። ይህንን ደግሞ ልታደርግ የምትችይው እነዚህን ነጥቦች በደንብ አድርገሽ ተረድተሽ ህይወትሽ ላይ implement ስታደርጊ ነው። Just take them and write። ከዛ በኋላ ከህልምሽ ጋር አገናኝና ወደ ስራ፣ ወደ ስራ ግባ፣ ወደ ስራ ሂድ። ሶስተኛው ትኩረት ነው። Focus፣ The Power of Focus የሚል ዳንኤል ጎልማን የጻፈው መጽሐፍ አለ። በጣም የሚገርም መጽሐፍ። ይህንን መጽሐፍ አግኝታችሁ አንብቡ። በጣም ብዙ መጽሐፎችም ከትኩረት ጋር ተያይዘው ተጽፈዋል። ስለዚህ ትኩረት፣ ይህ ዓለም ያጣው ነገር ያ ነው። Attention፣ በቃ attention deficiency syndrome ይባላል። ልክ እንደ HIV ማለት attention፣ የ attention የትኩረት ችግር አለ። የትኩረት ችግር ለምን? The existence of social media, the existence of phone, the existence of ይሄ multidisciplinary የሆነ environment ትኩረት እንዳንሰጥ አድርጎ ነው ያሳደገን። በተለይ የሚመጣው generation በጣም stuck የተደረገ generation ነው። Distraction ኣችሁን እንዴት manage እንደምታደርጉ አታውቁትም። ትኩረታችሁ ሁሉም ቦታ የተበተነ ነው። ለሁሉም ነገር ትኩረት ትሰጣላችሁ። ለሰበር ዜናው፣ ለምኑ ለምኑ፣ ለፖለቲካው፣ ለእንትኑ፣ በቃ ስንቱ ቦታ ተበታትናችሁ ትችላላችሁ። ህልም ካላችሁ ለህልሙ የሚኖር ሰው ሁሉንም ነገር የሚከፍለው ለህልሙ ነው። ህልምህን ዲዛይን ካደረግ ለህልምህ ነው መሞት ያለብህ። ለህልምህ ነው መሰዋት ያለብህ። የተሰዉት ሁሉም ለዛ ነው። ማርቲን ሉተር ኪንግ የተገደለው ያንን ሲያወራ ነው ተኩሰው የገደሉት። ማህትማ ጋንዲ የተገደለው ለህልሙ ሲኖር ነው። ለሰው ልጅ መልካም ግንኙነት ሲያመቻች፣ ሙስሊሞች የእስልምና እምነት ተከታዮች ህንድ ውስጥ በፍቅር እንዲኖሩ ሲያደርግ ያንን የጠሉ የሂንዱ እምነት ተከታዮች ናቸው የራሳቸውን መሪ የገደሉት። የሞተው ለህልሙ ነው። ሰዎችን ሲያፋቅር ነው የሞተው። የምትሞትለት ህልም ምንድን ነው? ከዛ ጋር ተያይዘ ነው ትኩረት መሄድ ያለበት። ከዛ ጋር አያይዘ ነው ህይወት መሄድ መመራት ያለበት። ትኩረት እዛም እዚህም ከሆነ፣ ቲክቶክ ላይ፣ ፌስቡክ ላይ፣ ምን ላይ ከህልም ጋር የማይገናኘውን እንዳለ አጠራቅመህ የምታስገባ ከሆነ ይህ ገባና የገባው ነገር ሁሉ ይወጣል ማለት ነው። Garbage in, garbage out፣ good in, good out፣ negative in, negative out፣ positive in, positive out። There is nothing። በቃ ያስገባው ነገር ይወጣል፣ ያስገባው ነገር ይወጣል። ሌላ አዲስ ነገር አዲስ ተአምር የለም። ትኩረትን ደግሞ ማድረግ ያለብህ ወደ የትኛው ነው? You have to choose። ያንተ ምርጫ ነው፣ የአንቺ ምርጫ ነው። ወዴት ነው የምታደርጊው? የትኛው ላይ focus ብታደርጊ ነው life ሽ transform የሚሆነው? በደንብ ስታዩ ደስ የሚልሽ፣ ካየሽው በኋላ ሰላም የሚሰማሽ፣ ከሰማሽው በኋላ ደስታ የሚሰጥሽ፣ ካደረግሽው በኋላ ለአንቺ ህይወት መደሰት አስተዋጽኦ የሚያደርገው ተግባር፣ የምትሰሚው ዜና፣ የምታዩ ቪዲዮ፣ የምታዩ መልእክት ምንድን ነው? Choose፣ ያንን ምረጪ። ካልመረጥሽ negative in, negative out፣ በቃ ሌላ አዲስ የለውም። Garbage in ቆሻሻ in ቆሻሻ out፣ ሌላ አዲስ ነገር የለውም። ቆሻሻ አስገብተሽ ቆሻሻ ነው የምታገኘው። ሌላ አዲስ ታምር የለም። እዚህ አእምሮ ውስጥ የሚሰራው በዛ ነው። የሰጠሽውን ያባዛዋል። Multiply ነው የሚያደርገው። Multiply እያባዛው ነው ህይወትሽ ላይ የሚገልጥ። ስለዚህ ምረጪና ትኩረት አድርጊ። ትኩረት ለማድረግ ደግሞ ተቸግራችሁ ከሆነ ትኩረት ማሳደጊያ ስድስት መንገዶች scientific የሆነ፣ በሳይንስ ላይ based የሆነ፣ ከሰው አእምሮ ጋር relate የሚያደርግ አንድ ቪዲዮ ሰርቻለሁ። ያንን ቪዲዮ የሆና ድብን አድርጋችሁ ከዛ በኋላ ማስወገድ ያለባችሁን completely አስወግዱ። ማድረግ ያለባችሁን አድርጉ። ሌላ ምንም ተአምር የለውም። Paradigm ኣችሁ ወዴት መሄድ ያለበት? ለየትኛው ነው focus ማድረግ ያለባችሁ? Just focus on that only, that only። በቃ ለዛ ነገር ብቻ ዋጋችሁን ክፈሉ። ሌላ እውቀት አይኑራችሁ እያልኩ አይደለም፣ ግን ብዙ ጊዜያችሁን እዛ ላይ አጥፉ። ብዙ ጊዜያችሁን ከራሳችሁ ጋር አጥፉ። ብዙ ጊዜያችሁን ከህልማችሁ ጋር አጥፉ። እኔ ይኸው ስማር እውላለሁ፣ አይደብረኝም። ይኸው አወራለሁ። ይህንን ቪዲዮ ከመቅረጼ በፊት ለአንድ ሰዓት ከምናምን ይህንን ቪዲዮ ከመቅረጼ በፊት ይህንን ሁሉንም ሀሳብ እያወራሁ ተለማምጃለሁ። ለምን አይደክመኝም? መወደውን ነው እየሰራሁ ያለሁት። ብሞትለት ብዬ ያሰብኩትን ህልሜን ነው የኖርኩ ያለሁት። ስለዚህ ከዚህ ጋር የተገናኙ ቪዲዮዎች ነው ማየው። ለምን አይመሽም? ለምን 4 ሰዓት 5 ሰዓት አይሆንም? ለምን እራቴን አልዘለውም? በቃ ይህ እዚህ ነገር ላይ ነው የምሞተው። ትኩረት ማድረገው እዚህ ላይ ነው። ሰዎቹ ከቪዲዮ ላይ የሚያወሩትን ነገር ጽፌ search ያደርጋሉ። መጽሐፉን ሄጄ መጽሐፍ ቤት ጠይቄ አነባለሁ። Online search አደርጋለሁ መጽሐፉን። ምንድን ነው? ምን አይነት መጽሐፍ ነው? ይርበኛል፣ ረሃብ አለብኝ። ትኩረታችሁ ማለት ያ ነው። እዛ ጋር ነው attention ኣችሁ መሆን ያለበት። እዛ ላይ ብቻ focus ካደረጋችሁ የትኛውንም ታምር ትፈጥሩታላችሁ። ከትኩረት ጋር ተያይዞ አንድ ነገር ትዝ አለኝ። አንድ ጠቢብ ነበር። ከዛ አንድ ሰው መጣና ይህ ነገር የተጻፈው እንደውም ፓውሎ ኮኤሎ የጻፈው The Alchemist የሚለው መጽሐፉ ላይ ነው። ታዲያ ይህ ጠቢብ ፈታ ብሎ እየተዝናና እያለ፣ ብዙ ሰዎች የእሱን ስራ እየጎበኙ እያለ አንድ ሰው መጣ። ያ ሰው መጣና የስኬት ምስጢር ምንድን ነው? የተሳካልህ ለምንድን ነው? ይህ ሁሉ ስኬት፣ ይህ ሁሉ opulence፣ ይህ ሁሉ ጥበብ የገነባኸው እንዴት ነው አለ። ይህን ሁሉ እንድነግርህ ትፈልጋለህ? ይህን ሁሉ እንድነግርህ የምትፈልግ ከሆነ አለና በአንድ ብርጭቆ ውሃ ሰጠው። ይህ ውሃ ሳይፈስ ይህንን ያለውን ነገር ሁሉ ቦታ ላይ በዛ ቦታ እንደዚህ ዞሮ እንድትመጣ አዘዘው ማለት ነው። ዞሮ እንድትመጣ ብሎ አዘዘው። ቤት ውስጥ ደግሞ በጣም ሰፊ ነው፣ acres ነው። ከዛ በኋላ ግን በዛ ጋር የሆነ ፕሮግራም ተዘጋጅቷል። እዚህ ጋር የሆኑ ሰዎች የሆነ fighting እያደረጉ ነው። በዚህ በኩል ደግሞ የሆኑ ቆነጃጅት ሴቶች ከወንዶች ጋር የሆነ ፕሮግራም እያሳለፉ ነው። እዛ ጋር የመዋኛ ገንዳው ላይ የሚዋኙ ሰዎች አሉ። እዛ ቦታ ላይ የሆነ ተራራ ላይ ምናምን የሆነ ፓርክ አለ። ከዛ ይህ ሁሉ ቦታ ላይ ሲሄድ ያችን ብርጭቆ ብቻ ከፈሰሰ ግን ትሞታለህ ብሎታል። ከፈሰሰ ትገደላለህ ብሎታል። ያ ጠቢብ ሰው ማለት ነው። ስለዚህ ለህይወቱ ብቻ focus አድርጎ እንዳልሞት የሚለው thinking ምንም ያቺ ውሃ ጠብ ሳትል ያ ሁሉ ቦታ ሄዶ መጣ። ዞሮ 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 ተመለሰና አሳየው ማለት ነው። ይኸው አለው። ስለዚህ አለው ያ ጠቢብ ሰው እና እዛ ጋር እንደዚህ ነበር አይተሃል፣ እዚህ ጋር እንደዚህ ነበር አይተሃል፣ እዚህ ጋር እንደዚህ፣ ኧረ አላየሁም፣ ምንም አላየሁም። እዛ ጋር እንደዚህ ሲያደርጉ ዋናተኞችን አይተሃል፣ በዚህ በኩል የነበሩት ሰዎች ሲደባደቡ አይተሃል፣ አላየሁም። በዛ ጋር ታዲያ እንደዚህ ቆነጃጅት ሴቶች እንደዚህ ያደርጉ አይተሃል፣ አላየሁም። ምን እያየ ነበር ታዲያ? እያየው የነበረው ይህችን ብርጭቆ ብቻ ነበር። ለምን ሲለው ትሞታለህ ተብዬ ስለነበር ሌላ አዲስ ነገር የለውም አለ። የኔ ስኬት ሚስጥር ይሄ ነው። የኔ ስኬት ሚስጥር ይሄ ነው። በቃ focus ማድረግ ያለብህ ላይ focus አድርግ። ብርጭቆ ላይ focus አድርግ። ብርጭቆ ከወደቀ ውስጡ ያለው ነገር ይፈሳል። ብርጭቆ ከተሰበረ ተሰበረ፣ ህይወት ከተሰበረ ተሰበረ ነው። ሌላ የምትቀይረው ሌላ ህይወት የለም። ሌላ dimension የለም brother። ሌላ ጨጓራ ልታስቀይር አትችልም። ሌላ መድኃኒት ሊሰጥህ ይችላል። ያ መድኃኒት ግን አይፈውስህም። ሌላ መድኃኒት ጉበትን ሊያሽለው አይችልም። አንድ ጉበት ነው ያለ። ዝም ብለህ እየጠጣህ ጊዜህን አትግደል። ዝም ብለህ ይህንን አይንህን በ astigmatism አታጥፈው። ይህንን ድንቅ የሆነውን እዚህ ምድር ላይ ያሉ ሳይንቲስቶች ተሰብስበው ቢሰሩ የማይሰሩትን አእምሮ አታበላሸው በማይጠቅም ነገር። የሚጠቅም ነገር ላይ ትኩረት አድርግ ለማለት እወዳለሁ። የትም ቦታ ያላችሁ ሕፃናትም ሆኑ ትልቅ ሰዎችም ሆኑ የምታዩትን ነገር ምረጡ። ከህልማችሁ ጋር ማይገናኝ ከሆነ ሪሙቭ ዘም፣ ዲሊት ዘም። ሰዎች ሊሆኑ ይችላሉ፣ የቤት ሰው ሊሆን ይችላል፣ ግንኙነት ሊሆን ይችላል፣ የምታዩት ነገር ሊሆን ይችላል። Delete አድርጉ፣ አስወግዱ። ያ ነው ህይወትን completely transform የሚያደርገው። አሮጌውን ጥላችሁ ወደ አዲሱ እንድትሄዱ የሚያግዛችሁ ያ ነው። ሌላ ምንም ታምር የለም። አራተኛው I can mentality፣ I can mentality። I can፣ እችላለሁ፣ እችላለሁ፣ ትችላለህ፣ አንተ አቅም አለህ። ግን ምንድን ነው የምትችለው? ምን ትችላለህ? ምንድን ነው የምትችለው? Show me፣ የምትችለውን ነገር አሳየኝ። ዝም ብለህ ትችላለህ ስለተባልክ አይደለም የምትችለው። የምትችለው ነገር specifically ምንድን ነው? ያንን ለይተህ እወቀው። ያንን ለይተህ ካላወቀው ምንድን ነው የምትችለው? ትችላለህ ስለተባልክ ብቻ አይደለም የምትችለው። የሆነ እንደዚህ ስለተሰበክ ብቻ አይደለም። እንደዛ አይነት bullshit ነገር አይሰራም brother። ንቁ ሁንና ምንድን ነው የምትችለው? ምንድን ነው የምትችለው? Communication ማውራት ነው የምትችለው? Just look me፣ እኔ ስታይ ማውራት እችላለሁ። ሰዎችን ማሳመን እችላለሁ። ነገራቶችን introduce ማድረግ፣ ነገራቶችን elaborate ማድረግ፣ ማብራራት፣ logic based የሆነ mind ነው ያለኝ። ነገራቶችን ድብን አድርጌ መረዳት እችላለሁ። ይህ የኔ potential ነው፣ ተረድቼዋለሁ። ያንን ደግሞ commercialize ለማድረግ ህልሜን ወደ ገንዘብ ለመቀየር ጥረት እያደረግኩ ነው። ህልሜን ለመኖር ማለት ነው። ህልሜ ውስጥ ለሌሎች ሰዎች ለመድረስ ማለት ነው። የምትችለው ነገር specifically ምንድን ነው? ለየው። ግጥም መጻፍ ነው? Music መዝፈን ነው? ምንድን ነው? ከሰዎች ጋር relation መፍጠር ነው? Philanthropy ነው? ምን አይነት intelligence ነው ያለህ? ምን አይነት አቅም ነው? ምን አይነት ነው የአንተ አቅም ምንድን ነው?
ያን አቅም ለይተህ እወቀውና ለዛም ዋጋ መክፈል ጀምር። ከዛ ጋር አያይዘህ ህልምህን ዲዛይን አድርግና በዛ መንገድ ሂድ፣ በዛ መንገድ ተግባር ጀምር። ሌላ አዲስ ነገር የለውም። ሌላው የእችላለሁ መንፈስ fixed mentality ካለ ያንን ሰብረህ ጣለው። Fixed mentality መቀየር ትችላለህ፣ መለወጥ ትችላለህ፣ ማደግ ትችላለህ፣ Personality ን ማደስ ትችላለህ። ያው በተቀበርክበት በሱሰኝነት mentality መቀጠል የለብህም። ሁልጊዜም ሱስ ሲባል አንድ ሱስ ብቻ አይደለም። ይሄ ማማረርም ሱስ ነው። ሰው መጥላትም ሱስ ነው። አእምሮ crave ያደርገዋል። By the way ይህን ሳይንሱን ድብን አድርጎ proof ያደረገው ነው። ሰው መጥላትን negativity ን አእምሮ crave ያደርገዋል። አስለመዳችሁታ pattern። ልክ ሲጋራ የሚያጨሰው ሰዎች ሱስ እንደሚሆንበት ሁሉ negativity ም የሆነ ሰው ካልተቆጣ፣ ሰዎች ካልተቃወመ፣ ካልተሳደበ፣ ዛሬማ ማንንም ሳልሳደብ ዋልኩ፣ ዛሬ እኮ እንደዚህ ሳላደርግ ዋልኩ የሚል ሰው የሞላበት ዓለም ላይ ነው የኖርን ያለ ነው። ያ ሱስ ነው አእምሯችሁ ያስተማራችሁት። ስለዚህ ሱስ ሲባል አንድ ብቻ አይደለም። ያንን ተረዱ፣ ያን understand አድርጉ። Can የምታደርጉት ምንድን ነው? ምንድን ነው የምትችሉት? የምትችሉት ነገር ምንድን ነው? መስበር የምትችሉት ነገር አለ? ህይወታችሁ ላይ ወደ ሌላ ነገር transform ልታደርጉት የምትችሉት ነገር አለ? ምንድን ነው የምትችለው? Chemistry፣ maths በትምህርቱ ዓለም ሲሆን ተግባቦት፣ leadership፣ የአንተ ውስጣዊ talent ምንድን ነው? የሚገፋ የሚርብ ብታደርገው እንኳን በነፃ ብታደርገው እንኳን የሚገፋ ምንድን ነው? I can mentality ያንን ያስፈልጋል። ያን የምትችለው ነገር specifically ለይተህ ለዛ ዋጋ መክፈል ያስፈልጋል። ሌላኛው I can mentality አልችልም፣ ይሄ fixed mindset ን ጥሎ መሄድ ነው ብያለሁ። Fixed mindset ን ጥሎ መሄድ ነው። ትችላለህ። ያንን ውስጥ እንድታሳድገው ይገባል። ምክንያቱም ከታች ጀምሮ ያሳደጉ አስተዳደግ አለ፣ የጫኑብህ እምነት አለ። ይህ ለአንተ አይሆንም፣ አንተ አትችልም፣ እኛ ደሃ ነን፣ ስለዚህ የኛው ጫማ ለአንተ አይሆንም፣ የኛው ልብስ ለአንተ አይሆንም፣ የኛው አእምሮ ለአንተ አይሆንም፣ አንተ መጽሐፍ መጻፍ አትችልም፣ አንተ ግጥም መግጠም አትችልም፣ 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 አትችልም። የተደጋገመ ውሸት እውነት ይመስለዋል። ማን? አእምሮ። ለምን? Illusion ስለሚወድ። አለሜ የተነገረች ነገር ሁሉ ውሸት ነው። የተነገራችሁ ነገር ሁሉ ውሸት ነው። እንዳለ ቀደዳ ነው። ቤተሰቦች የነገሩ፣ ጓደኞች የነገሩ፣ social media ው የነገር everything ቀደዳ ነው። Brother፣ እየቀደዱ ነው፣ ወሬ ነው የሚያወሩት። ሁሉም reality ያለው ልብ ውስጥ ነው። ሁሉም reality ያለው ፈጣሪ ጋር ነው። ከፈጣሪ ጋር ተጣበቅና ማንነት ላይ በደንብ አድርገህ ስትሰራ ያ reality መውጣት ይጀምራል። ያ ነገር ማበብ ይጀምራል። ያን ነገር understand ካደረግክ ደግሞ ለዛ ነገር ዋጋ መክፈል፣ ለዛ ነገር መታመም ለአንተ ተራ ነገር ነው የሚሆነው፣ ኢምንት ነው የሚሆነው። እመን። 100% የምናገረው ከህይወቴ ልምድ በመነሳት ነው፣ ከሄድኩበት challenge በመነሳት ነው ይህንን የማወራው። ይህንን ነገር ከተቀበልክ ህይወት ላይ ውሰድና implement አድርገው። ተነስና ትችላለህ፣ ማድረግ ትችላለህ፣ መቀየር ትችላለህ። ያንን ስኬት መጎናጸፍ ትችላለህ። ያንን መጽሐፍ ልትጽፈው ትችላለህ። ውስጥ ያለውን ሀሳብ አውጥተህ በግጥም መልክ ልትዘፍነው ትችላለህ። አንቺ የምትፈልጊያትን አይነት ማንነት መላበስ ትችያለሽ። ያንን ቦታ ያንን leadership lead ልታደርጊው ትችያለሽ። እነዛን ጓደኞችሽን የጠፉትን ልትመልሻቸው ትችያለሽ። አንቺ የምትገርም ሰዎችን የምትረዳ philanthropist እና psychologist መሆን ትችያለሽ። ግን ደግሞ ዋጋውን ለመክፈል ዝግጁ ነሽ? ዝግጁ ነህ? ዝግጁ ከሆንክ ሁሉም ነገር ለአንተ ነው ያለው። ጥረት አንዱ መንገድ ነው። የውሃ ጠብታ ነው። ጠብ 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 እያለ ምን የሚበሳው? ሲሚንቶ የሚበሳው። በውሃ የሚቆርጥ ውሃ በውሃ ማለት water jet የሚባል ማሽን አለ። Water jet ብረት ይቆርጣል። ይህንን የሚያክል ግድንግድ ብረት እኮ ነው። እንደዚህ የሚያክለውን ብረት ውሃ ይቆርጠዋል። Brother፣ በምን? Repetition and pressure፣ ሌላ አዲስ ነገር የለውም። በዛ ነው በቃ ውሃ ጠብ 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 እያለ ሲሚንቶ ሲበሳ አይታል ቤትህ ላይ፣ እብነበረድ ሲበሳ አይታል ቤትህ ላይ፣ ህይወትህ ላይ። ስለዚህ ዛሬ አንድ ነገር ጠብ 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 ማድረግ ከጀመርክ ማትችለው ነገር ምንም የለም ማለት ነው። ማይቀየር ነገር የለም። ደጋግሞ ሲገዘግዝ የነበረ ገመድ፣ የሸራ ገመድ እንጨት ድብን አድርጎ ሲቆርጥ አይቻለሁ። ሲሚንቶ ድብን አድርጎ ሲቆርጥ አይቻለሁ። ለምን? ተደጋግሞ ስለሄደ። አእምሮ ስር ደጋግሞ የምትሰራው pattern ያ ሁሉ የአንተን የመቻልና ያለመቻል concept ይወስነዋል። ዛሬ የምትችለውን ነገር ወስንና ያንን ነገር master ለማድረግ ዛሬውኑ እደግ። ይህንን ከማውራቴ በፊት እኔ እዚያ ነበርኩ። ከ2 ዓመት በፊት ሂድና የሰራሁትን ቪዲዮ ታች ወርደህ እየው። ምንም የለም። እደናበር ነበር፣ ያልበኝ ነበር እንደዚህ። እናንተ እኮ ያላችሁት እዛ ነው። ማንም እኮ የለም። ቤት ውስጥ ቪዲዮ እየቀረጽኩኝ እኔ ያልበኝ ነበር። ለምን? ፍራቻ ነበር። ሰዎች ምን ይሉኛል የሚል ስሜት ነበር። ይህንን እየሰራው ራሱ ማለት ግን ደግሞ I became obsessed with that ማለት ይደብረኛል፣ ያስጠላኛል፣ የሆነ ይከፋኛል፣ ግን ደግሞ ቁጭ ብዬ ደግሜ ደጋግሜ ጫካ እየሄድኩ ደግሜ ደጋግሜ እየተራመድኩ ደግሜ ደጋግሜ ስሄድበት ያ neuronal pathway becomes me ማለት ነው። የምፈልገውን እኔ እየሆንኩ መጣሁ። ከዚህ በኋላ ብዙ power reveal የሚያደርግ፣ ብዙ impact የሚፈጥር ሰው ለመሆን ዛሬ ቀስ በቀስ ማደግን መረጥኩ፣ አደግኩ። ይህ ቻናል የነበረው 23 subscriber ነው የነበረው፣ አሁን ወደ 1500 የተጠጋጋ ነው። ትልቅ ነገር ነው። ትልቅ ዋጋ ነው። የእናንተ መምጣት ደስ ይላል። ከዚህ በኋላ የሚመጡትም ደግሞ በጣም ደስ ይላል። ህይወት የሚቀየረው በዛ መንገድ ነው። ይህን ቁጭ ብሎ የሰማ ደግሞ ዓላማ ያለው ሰው ነው። እኔ short ቪዲዮዎች መስራት እችላለሁ። ትችላለህ፣ እንደዚህ ያለ ድምፁ አለኝ፣ script ኦቼም አሉ። ግን ደግሞ አይጣፍጠኝም፣ ለህሊና አይሆንም። ለምን? Quick fix ነው፣ ጊዜያዊ ነው። ጊዜያዊ ለጊዜው እንደዚህ ያነቃቃል፣ ከዛ በኋላ የለም። እኔ ግን እዚህ ጋር ማወራው method ነው። How to figure out this mind, how to this emotion፣ የሚደብረውን እንዴት መቀየር እችላለሁ የሚለውን ነው ማሳየው። ህይወት የተቀየረው በዛ መንገድ ስለሆነ ማለት ነው። ስለዚህ be consistent፣ consistent ሁንና በተደጋጋሚ ሄደህ ያንን አጥቃው። ከዛ በኋላ ያንን ደግመህ ደጋግመህ ደግመህ ደጋግመህ ስታደርግ I can mentality ተገለጠ። Wow ቻልከው። የሆነ ሰዓት ያንተ unconscious competence ይሆናል። Unconscious የምታደርገው competence ይሆናል። የሆነ ባልነቃው personality ተዋህደህ የምታደርገው ይሆናል። Non declarative memory ይሆናል ማለት ነው። መልካም ነገር non declarative memory ሆነ ማለት that is magnificent፣ like በቃ የሆነ እጥፍጥፍጥፍ እያለ ምናምን የሆነ እንትን እንደሚሰራ ሰው ነው የምትሆነው ማለት ነው። ሁሉንም ነገር ስትሰራ ስታደርገው በጣም ደስ ብሎ ቀሎ ነው የምታደርገው። Subconscious program ይሆናል ማለት ነው። Obsolete paradigm ን ጥለህ አሮጌው አዲሱን paradigm ትላበሰዋለህ፣ አዲሱን አንተን ትሆናለህ ማለት ነው። I can mentality ያ ነው። ይህንን ደግሞ በጣም determine የሚያደርገው ከራስ ጋር የሚደረግ ንግግር ነው። ከራሳችሁ ጋር ለራሳችሁ ደጋግማችሁ የምትነግሩት ንግግር ነው የሚወስነው። ስለዚህ ለራሳችሁ የምትነግሩትን ንግግር እንድትመርጡ አንድ ቪዲዮ recommend ላድርጋችሁ። የቃላት ኃይል የሚል አንድ ቪዲዮ ሰርቻለሁ። ቃላት ምን ያህል power እንዳላቸው ሳይንስ ላይ based የሆነ፣ እምነት ላይ based የሆነ፣ የአእምሮና የሰውነት ኬሚስትሪ አሰራር ላይ based የሆነ አንድ ቪዲዮ፣ የቃላት ተአምራዊ ኃይል። እሱም ቪዲዮ ገብተህ እየውና ቃላቶችን adjust አድርግ። ከዛ በኋላ በዛ መልኩ ሂድ። I can mentality ን build አድርግ። አምስተኛው ሳይንስ ነው። አምስተኛው neuroplasticity ይባላል። Neuroplasticity ማለት ከ neuroscience አንድ branch ሲሆን የሚያጠናው አእምሮ ገና ሲነሳ አእምሮ ፕላስቲክ ነው ብሎ ነው የሚነሳው። አእምሮ የሚለጠጥ ፕላስቲክ ነው። ለመማር ነው የተዘጋጀው። ፕሮግራም የተደረገው ለዛ ነው። ለምሳሌ ይህንን ስልክ ብታየው 64 bit ነው ያለው። Memory 128 GB ነው። ከዚህ በላይ መያዝ አይችልም ይህ ስልክ። አእምሮ ግን limitless ነው። Limitless ነው። ሊዮናርዶ ዳቪንቺ ሲናገር ምን ይላል? "Learning never exhausts the mind" ይላል። "Who conquers this world" ይላል ሻንካራቻሪያ የሚባል አንድ ህንዳዊ ሲናገር፣ "Who conquers the world?" ይህንን ዓለም ማን ያሸንፈዋል? አእምሮውን ያሸነፈ፣ አእምሮ ላይ የሰለጠነ፣ አእምሮውን ያስተማረ ያሸንፈዋል ይላል። ጠቢቡ ሶሎሞን ሲናገር ስሜቱን የገዛ ሀገር ገዛ። አድዋ ከራስ ይጀምራል ይላል ሮፍናን። አድዋ ከራስ ይጀምራል። ራሱን ያሸነፈ ለሰው ተረፈ። ለሌሎች መትረፍ የምትፈልግ ከሆነ go on neuroplasticity፣ አእምሮ መማር የሚችል ነው። ተማር፣ መርጠህ ተማር፣ መርጠህ አድርግ፣ መርጠህ ተግብር፣ መርጠህ ሂድ፣ መርጠህ አስብ። ንቁ ሁንና ሐሳብን ምረጥ። ሐሳብን ካልመረጥክ ሐሳብ ስጋ ይነሳል፣ ቃል ስጋ ይነሳል። ሌላ ምንም ታምር የለውም። ሌላ paradigm ን የምትቀይርበት ሌላ የሆነ የጸበል ፕሮግራም አይመጣም። የሆነ ቁርአን የሚቀራበት ሌላ ፕሮግራም ለአንተ አይመጣም። የያዘ እኮ ጅኒ አይደለም፣ ራስህ ነህ ጅኒውን ውስጥ የፈጠርከው። የያዘ እኮ ሰይጣን አይደለም፣ ሰይጣኑን ራስህ ነህ የፈጠርከው። ስለዚህ ያንን ሰይጣን የምታጠቃው፣ ያንን የሚደብረውን አንተነትን የምታጠቃው neuroplasticity እመን፣ ተቀበልና ሂድበት። ዛሬውኑ ሂድበት። ቀስ እያልክ መንገዱን ተራመደው። ስትራመደው ያ እግረ መንገድ እየሰራ ይሄዳል። እግረ መንገድ አሮጌው እየተተካ አሮጌው እየተተካ ይሄዳል። ከዛ በኋላ አዲሱ ማንነት ይመጣል። ተማሪ ሁን፣ እመን፣ ጠይቅ። ስትጠይቅ ህይወት እየተቀየረ ይመጣል። ሌላ አዲስ ነገር ምንም ተአምር የለውም። Paradigm የሚባል የሆነ fantasy አድርገህ አትሳለው። Fantasy አድርገሽ አትሳዩ፣ አታካብጂው። የሚቀየር ነገር ነው። ጥለሽ የምትሄጂው ነገር ነው። ልክ እባብ እንደዚህ ቆዳውን ገፎ እንደሚጥለው ሁሉ፣ እንደዚህ ሌጣ እንደሚሆነው ሁሉ ልጠሽ የምትሄጂው ነገር ነው። ሌላ ምንም አይደለም። ሌላ ምንም አዲስ ነገር የለውም። የሆነ የተጫነ የማይጠቅም ፕሮግራም አለ። ከዛ በኋላ ያንን ማደስ ነው።
አእምሮሽ limitless ነው እያልኩሽ ነው። አእምሮሽ ይህ የምታየው ስጋዊ አእምሮ ብቻ አይደለም፣ መንፈሳዊ አእምሮ አለ። መንፈስ ከአእምሮ ውጪ ሌላ አእምሮ አለ። ሌላ አእምሮ፣ ይሄ brain ነው። ሌላ ደግሞ mind አለ። Mind፣ ኤሌክትሪክ፣ መንፈስ፣ የእግዚአብሔር limitless። እግዚአብሔር እኮ ገደብ የለውም። አላህ ገደብ የለውም። ማን ነው የሚገድበው? አንቺ የምታምኚውን ፈጣሪ ማን ነው የሚገድበው? ገደብ የለውም። እሱ ገደብ አልባ ነው። አንቺ በዚህ ብቻ የተገደብሽ አይደለሽም። አሁን ባለው ኑሮሽ ብቻ የተገደብሽ አይደለሽም። አንቺ በአሁኑ እውቀት ብቻ የተገደብሽ አይደለሽም። እኔ የተመረቅኩት garment engineering ነው። ማስተርሴን የሰራሁት በ fashion technology ነው። እዚህ ጋር ማወራው ግን neuroscience ነው። ጥልቅ neuroscience ነው ማወራው። ገደብ የለውም። እዛ ጋር ስሄድ ፖለቲካ አወራለሁ። ፖለቲካ ባይመስጠኝም ስለ ፖለቲካ አወራለሁ። አንዳንድ ነገር ዳስሳለሁ። ወደዛ ጋር ስሄድ ደግሞ ስለ ቤተሰብና ስለ ልጆች አስተዳደግ አወራለሁ። ወደዚህ ጋር ሲመጣ ስለ ፍቅረኛ ግንኙነት አወራለሁ። ምንድን ነው? Limitless ነው፣ ገደብ የለውም። ራሳችሁን ከገደባችሁ ገደቡ የሚጀምረው ከእናንተ ነው። ራሳችሁ ናችሁ ለራሳችሁ አጥር የምትሰሩት። ስለዚህ neuroplasticity የሚለው ያንን ነው። በቃ ገደብ አልባ ናችሁ፣ limitless ናችሁ። ሳይንሱ ነው እምነቱን ያረጋገጠው ማለት ነው። እምነቱ መጀመሪያ ተናግሮት የጨረሰው ነገር ነው ሳይንሱ የሚለፈልፈው። ሌላ ምንም ተአምር የለውም። መማር ትችያለሽ። ዛሬ ምንም አትችይም፣ መቻል ትችያለሽ። ማንም አይከለክልሽ። መማር ትችያለሽ። ግን ዋጋውን ክፈይ፣ ዋጋውን ክፈይ። ተነሺ፣ ዛሬ ተነሺና ምንድን ነው መማር ያለብሽ? ቢያንስ ያንን ወስኝ። ምን ስትማሪ ነው ጎበዝ የምትሆኝ? ወስኝ። ምን ስታደርጊ ነው ደስ የሚልሽ? ያንን ወስኝ። ያንን ወስኝና ዛሬውኑ ሂጂ፣ ወደዛ ወደ ተግባር ሂጂ። አንድ 0.1% እኮ እደግ። የመጀመሪያው ቪዲዮ ላይ በደንብ አድርጌ አውርቼዋለሁ። 0.1% ዛሬ በደንብ ካደግክ ነገ ድብን ብለህ ታድጋለህ። የዛሬ ዓመት 37.78% ትቀየራለህ ነው የሚለው ሳይንሱ። ሌላ ምንም ተአምር የለውም። መቀየር የምትፈልግ ከሆነ አእምሮ limitless ነው። ትልልቅ ሰዎች፣ ተአምር የሰሩ ሰዎችም እኮ ያወሩት ያንን ነው። ሊዮናርዶ ዳቪንቺ እኮ ዓለም ላይ አለ ከሚባሉ elite ኦች አንዱ ነው። ግን ምንድን ነው ያለው? Learning never exhausts the mind። መማር እውቀት የፈለገ ቢታጨቅ አእምሮን ሊያደክመው አይችልም፣ አይችልም። በቃ limitless ነው፣ ገደብ አልባ ነው። ስለዚህ ገደብ አልባውን ነገር በማይጠቅም ቦታ ላይ focus አድርጋችሁ አትግደሉ፣ ተጠቀሙበት። Use it, utilize it. There is a great power in you. There is a great potential God have been programmed in you. If you don't understand that, you can't realize that, you never live your life in a magnificent manner. You will die that ordinary person. እንደዛው ተራ እንደሆናችሁ አትሙቱ። ውስጣችሁ ያለው ሙዚቃ ይዘፈን። አእምሯችሁን ተጠቀሙበት። ስድስተኛው ነጥብ ስናይ ስድስተኛው consistent practicing ነው። ደጋግመህ ሂድበት፣ ደጋግመህ ሂድበት። ሌላ ምንም ነገር የለም እዚህ ላይ consistency፣ ደጋግመህ ሂድ፣ ቀጣይነት ነው። በቃ ቀጣይነት፣ ቀጣይነት። ቅድምም ብዬዋለሁ፣ አሁንም እለዋለሁ። ከእያንዳንዱ ነገር ጋር የተያያዘ የተሳሰረ ስለሆነ ዛሬ ይደብርሃል። ዛሬ ከደበረ ነገ እንዲደብርህ አትፈልግም አይደል? ዛሬ እንዲደብር ያደረገው ነገር ምንድን ነው? ያንን ነገር ተወው። ዛሬ ድብርትን የጠራው ማን ነው? ያንን ሰውዬ ተወው። ዛሬ ኪሳራን የጠራው ማን ነው? ያንን ተግባር ተወው። ዛሬ ያንን ውድቀትን የጠራው ማን ነው? ያ የሚደብረውን የሚያስጠላውን እምነትን ተወው። ዛሬ 1% እደግ፣ 0.1% እመን። ከዛ consistent ሁን consistent compound interest የምትፈጥረው ያኔ ነው። Compound interest ባንክ ቤትም ተፈጥሮም የትኛውም ቦታ የሚሰራበት ቢዝነስ የሚሰራበት ህይወት ያ ነው። ሌላ አዲስ ነገር የለም። ደጋግመህ ሂድ፣ ደጋግመህ አድርግ። Repetition is mother of knowledge. Repetition is mother of personality። ራስን ለመስራት፣ ራስን ለማነጽ፣ ማንነትን ለማደስ ከፈለግክ ሌላ ምንም ታምር የለውም። ደጋግመህ ሂድ፣ ደጋግመህ አድርግ፣ ደጋግመህ ሁነው፣ ደጋግመህ ተዋሃደው፣ rehearse አድርገው፣ ደጋግመው። አትሌቶችን ያቸው፣ ኃይሌን ያው መጀመሪያ ማራቶን ከማሸነፉ በፊት እንጦጦ ላይ ከቂጡ ነጭ ላብ እስኪወጣ ነው የሚሮጠው። የሚደብረውን ነገር የሚያስጠላውን ነገር ነው የሚያደርገው። Brother፣ የሚያስጠላውን ነገር አድርጎ ነው consistently በቃ ሄዶ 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 ሄዶ። እኔ ስታየኝ 2 ዓመት ሙሉ ምንም አልተከፈለኝም። ምንም አሁንም ምንም አልተከፈለኝም። ምንም ክፍያ አላገኘሁም፣ ግን እሰራለሁ፣ አደርጋለሁ። Consistency ግን እየታየ ነው። እናንተ ጋር እየደረስኩ ነው። ነገ ሌላ interview ማይመጣበት ለዛ interview ብዬ ግን አይደለም የምሰራው፣ ለዓላማዬ ብዬ ነው የምሰራው። ነገ ለብዙ ሰዎች የማልበቃበት ምክንያት የለም። ነገ ገንዘብ ማላገኝበት ምክንያት የለም። ለገንዘብ ብዬ ባይሆንም እንደ ሁለተኛ ነገር ግን ይመጣል። ሁሉም ነገር ይመጣል። ሁሉም ነገር ወደ አንተ ይመጣል። Consistency ካለ፣ consistency ካለ፣ ቀጣይነት ካለ ተአምሩን ትፈጥረዋለህ። እመነኝ brother፣ እውነቴን ነው የምልህ። ስቀርጽ የነበረው በላፕቶፔ ነው። አሁን በስልክ እየቀረጽኩ ነው። ነገ ደግሞ ካሜራማኖች አስቆሜ የማልቀርጽበት ምክንያት፣ መድረክ ላይ ቆሜ በካሜራማን የማልቀረጽበት ምክንያት የለም። እኔ ግን ያንን personality ዛሬ የኖርኩት ምን አደርጋለሁ? አድጋለሁ። አንተም እደግ ነው እያልኩ ያለሁት። አብረን እንደግ ነው እያልኩ ያለሁት። ምነግርህን ነገር ተግብር ነው እያልኩ ያለሁት። ሌላ ምንም እያልኩ አይደለም። ምንም አታድርግ። እዛ ቦታ 3 ሰዓትና 4 ሰዓት ፊልም ከምታይ መተህ እስኪ ይህንን ትምህርት ውሰድና ራስህ ላይ implement አድርግ። ራስህን ቀይረው። ይህን mentality ን ቀይረው፣ እይታን ቀይረው፣ አስተሳሰብን ቀይረው። እስካሁን ስታስበው የነበረው negative አመለካከት፣ እስካሁን ስትኖርበት የሚደብረው personality ምን ጠቀመ? ምን አገለገለ? ደግሞ እስኪ ያንን ሞክረው የለ፣ ይህንን ሞክረው፣ ይህንን ሞክረው፣ እመኚኝ፣ ይህንን ሞክሪው። ህይወትሽ ምን ያህል transform እንደሚያደርግ አብረን እናያለን። ህይወትሽ ምን ያህል እንደሚቀየር አብረን እናያለን። እመኚኝ፣ ይህንን ነገር ሞክሪው። Be consistent። Consistently እደጉ። Consistently መልካም አስቡ። Consistently journal አድርጉ life ኣችሁን። Journal ስታደርጉ ደግሞ ፍርሃታችሁን፣ ውድቀታችሁን፣ ክስረታችሁን ጆርናል አድርጉት። ከሱ ለመማር እንጂ ለመጸጸት አይሁን። ትናንትና የሰራችሁትና የወደቃችሁበትን ምክንያት ዛሬ ለመድገም ሳይሆን ከዛ ተምራችሁ ዛሬ አንድ step ለመሄድ ይሁን። ያ ነው consistency ማለት፣ ያ ነው እድገት ማለት፣ ያ ነው ለውጥ ማለት። ሌላ ምንም ተአምራት አያመጣልሽም አለሜ። ህይወትሽ የምትቀይሪው በዛ ነው። ህይወትን transform የምታደርገው በዛ ነው ወንድሜ። ህይወቴ በዛ ነው የተቀየረው። አሁንም እየተቀየርኩ ያለሁት በዛ ነው። Consistently ነው። አባቶች ሲናገሩ ምን ይላሉ? ቀስ በቀስ እንቁላል በእግሯ ትሄዳለች፣ የምትበረውም ትበራለች፣ ዶሮዋም ትራመዳለች። ሌላ አዲስ ነገር የለም፣ አዲስ ተአምር የለም። መብረር የምትፈልግ ከሆነ፣ መራመድ የምትፈልግ ከሆነ ዛሬውኑ ተንቀሳቀስ፣ ቀስ እያልክ ሂድ። እናትህ ማህፀን ውስጥ 9 ወር ከ5 ቀን መቆየትን የምታውቀው ከሆነ፣ ፀሐይና ጨረቃም እንደሚፈራረቁ ቀስ እያሉ እንደሚመጡ የምታውቅ ከሆነ፣ ጓሮ የተከልከው አንድ ችግኝ ቀስ ብሎ ዛፍ እንደሚሆን ካወቅክ አንተ ነገ ትልቅ ሰው ማትሆንበት ምንም ተአምር የለም። ግን ደግሞ ያ ሁሉ እንዲሆን እዛ መሀል ላይ መከፈል ያለበትን ዋጋ ክፈል። መቀበል ያለብህን ህማም ተቀበል። መተቸት ያለብህ ትችት ተቀበል፣ ተተች። የሚደብረውን personality አጥቃው። ደስ የሚለውን ተግባር፣ ደስ የሚለውን ልምድ፣ ደስ የሚለውን አመለካከት፣ ለሌሎች የሚያንጸውን ሀሳብና እይታ ውስጥ አስርጽ። ያንን ይዘህ ስታድግ የሆነ ቦታ የሆነ ጊዜ በቃ ህይወት ተለውጧል፣ ህይወት ተቀይሯል። Completely ሌላ አዲስ ነገር የለውም፣ ሌላ ተአምር የለውም። የህይወት transformation ማለት ይሄ ነው። ቀስ እያለ ነው የሚያድገው። እያንዳንዱ ሰው ከሲኦሉ ተነስቶ ነው ገነቱን የፈጠረው። This mind is in a place of its own. From it you can create your hell out of heaven, hell out of heaven, or heaven out of hell ይላል ጆን ሚልተን ሲናገር። አእምሮ በራሱ ቦታ አለ። ይህ አስተሳሰብ በራሱ ቦታ አለ። ከእርሱም ስትፈልግ ሲኦልን ስትፈልግ ገነትን ትፈጥራለህ። ከገነት ውስጥ ሲኦልን ወይም ደግሞ ከሲኦል ውስጥ ገነትን መፍጠር ትችላለህ ነው ሌላው ትርጓሜ ማለት ነው። ስለዚህ አእምሮን ተጠቀምበት። Be consistent ሁንና የምትናፍቃትን ገነት፣ የማታያትን ተስፋ የምታደርጋትን ገነት ፍጠር። ደስ የምትለውን ጀነት፣ ደስ የምትለውን ያችኛዋን ኸይር ያለባትን፣ ሰላም ያለባትን፣ ፍቅር ያለባትን፣ ሙሀባ ያለባትን፣ መዋደድ ያለባትን፣ ፈጣሪ የሚመሰገንባትን ያንን ነው የምትፈልገው ህይወትን። ምድርም እንደዛ እንድትሆን ነው የምንፈልገው። ስለዚህ የአንተ አመለካከት በዛ way consistent ከሆነ life transform ያደርጋል። ይህ የኔ አመለካከት ነው፣ የኔ legacy ነው። ምኖረውም በዚህ መልኩ ነው። ለሰዎች የማደርገው ያንን ነው። ሰባተኛው ነጥብ ከተለመደው አመለካከት ውጣ። ከመንጋው አስተሳሰብ ውጣ። ከመንጋው እይታ ውጣ። መንጋው የሚያየው negative ነው brother። መንጋው የሚያስበው ሁልጊዜም አሉታዊ ነው። ሆ ብሎ ድንጋይ መወርወር፣ ሆ ብሎ ጦርነት መፍጠር፣ ሆ ብሎ እምነት ማጥቃት፣ ሰው መግደል ነው የሚቀናው መንጋው። Look ተመልከተው፣ ሁሉም ቦታ ነው። ኢትዮጵያ ውስጥ ብቻ አይደለም፣ ሁሉም ቦታ ነው። እያያችሁት ያለው ነገር ሁሉ፣ እየሰማችሁት ያላችሁት ነገር ሁሉ የተፈጠረው ብዙ ሰዎች ጀዝባ ስለሆኑ ነው። ብዙ ሰዎች ራሳቸውን ስላላወቁ ነው። ለራሳቸው ስላልሆኑ ነው። እያንዳንዱ ሰው ለራሱ መኖር ቢጀምር፣ ራሱን ቢያውቅ ይህ ምድር magnificent የሆነ ቦታ፣ የሚገርም ቦታ ነው። Life በጣም exceedance ያለበት የሆነ ደስ የሚል ነገር ተአምር የሚሰራበት ቦታ ነው ምድር። ሰው ግን በራሱ አመለካከትና እያንዳንዱ ሰው በመንጋው አመለካከት በመኖሩ እንስሳዊ ኑረት ላይ focus በማድረጉ ያ ምን ያደርገዋል? ምድር the most worst የሆነ ፕላኔት ያደርገዋል። መጥፎ አስተሳሰብ ያለበት ቦታ፣ መጥፎ እይታ ያለበት ቦታ። ምድር እኮ በራሷ መጥፎ ሆና አይደለም እኮ። ኢትዮጵያ በራሷ እኮ መጥፎ ሆና አይደለም፣ ግን ሰዎቿ መጥፎ ናቸው።
ሰዎቿ መተባበር አይቀናቸውም። እርስ በርስ መተማማት፣ እርስ በርስ መገዳደል ነው የሚቀናቸው። ፖለቲከኞቹ ሰው እርስ በርስ እንዲዋደድ ከማድረግ ይልቅ ከፋፍለህ ግዛ የሚለውን ሕግ መጠቀም ነው የሚቀናቸው። ያ ነው የመንጋው አስተሳሰብም ወደዛ ነው driven የሚሆነው። ገንዘብ ሲያዩ የሚንሰፈሰፉ ሰዎች መብዛታቸው ነው። ከሰው ይልቅ ገንዘብ የሚያሳሳቸው ሰዎች ስለበዙ ነው ሀገሬ ይህ ነገር ትከሻዋን ያጎበጣት። የኔ እይታ ያ ነው፣ የኔ አመለካከት ያ ነው፣ ሌላ ማንም አይደለም። ለዚች ሀገር እኔ እንደማስበው አንተ እንደምታስበው ሁሉም ሰው በደንብ አድርጎ ድብን አድርጎ ቢያስብ ይቺ ሀገር ዛሬ እዚህ አልነበረችም። አንተ እዚህ ስለሆንክ ነው፣ አንተ እዚህ ስለቀረ ነው፣ እኔ እዚህ ስለቀረው ነው፣ ኃላፊነቱን ስላልወሰድን ነው ይህ ነገር የተፈጠረ ያለው። ያ የተፈጠረው ደግሞ በመንጋው አመለካከት ነው። የመንጋውን አመለካከት ግን መተው አለብን። እኔ፣ አንተ፣ አንቺ፣ እነዛ ሌሎቹ ከነቁ ሌሎችን ማናነቃበት ምክንያት የለም። ሌሎች ማይነሳሱበት ምክንያት የለም። እኔ በዛ አምናለሁ። Completely እንቀየራለን፣ እንለወጣለን የሚል ውድ የሆነ ተስፋ ውስጤ አለ። ኢትዮጵያ transform እንደምታደርግ፣ ኢትዮጵያ ትልቅ ቦታ ላይ እንደምትደርስ፣ ልክ ሌሎች ሀገሮች እንዳደጉት እንደምታድግ፣ ህዝቡ ማን እንደሆነ አውቆ፣ እምነቱ ምን እንደሆነ አውቆ፣ ወዴት እየሄደ እንዳለ አውቆ የሚሄድ ህዝብ እንደሚሆን እናፍቃለሁ፣ ተስፋ አደርጋለሁ። ያ ደግሞ የሚሆነው ከመንጋው አመለካከት ሲወጣ ነው። እነሱ የሚያደርጉትን አታድርግ። እነሱ የሚደበሩበት ነገር ለአንተ መደበሪያ አይሁን። እነሱ የሚውሉበት ቦታ አትዋል። እነሱ የሚሰሩትን ስራ አትስራ። ለየት ያለ ሀሳብ፣ ለየት ያለ አመለካከት፣ ለየት ያለ ማንነት ገንባ። ለራስህ እንደዛ አይነት mentality ገንባ። ያ አይነት mentality ከሌለ ከሰዎች ጋር እንደተጎተትክ ሁል ጊዜም ተቀጥላ ነው የምትሆነው። ተቀጥላ እንደሆንሽ ነው ህይወትሽ የሚያልቀው። ቤተሰቦችሽ ባሰቡት መንገድ ማሰብ የለብሽም። የተወሰኑ ታላላቅ እህቶችሽ ባሰቡት መንገድ ማሰብ የለብሽም። እንደዛ አይነት ህይወት የለም። ህይወት በዛ way አይቀጥልም። ህይወት በዛ way አይሰራም። አለሜ መረዳት ያለብሽ point ቢኖር ያ ነው። ማወቅ ያለብሽ ነጥብ ቢኖር ያ ነው። የገባኝ አንድ ነገር ቢኖር እርሱ ነው። ከመንጋው ጋር ከተመሳሰልሽ መንጋው በሚሄድበት መንገድ ነው የምትጠፊው። መንጋው አሁን ቴሌቪዥን ቤት ላይ እንደዚህ ትልልቅ 42 ኢንች ምናምን አስቀምጦ ያን ቁጭ ብሎ ማየት ለእነሱ ትልቅ ነገር ነው። መኪና መንዳት ትልቅ ነገር ነው፣ ተአምር ነው። ያስፈልጋል እኮ፣ አያስፈልግም እያልኩ አይደለም። ግን ደግሞ የራሳቸው ህይወት፣ የራሳቸው ደስታ፣ ውስጣቸው ሰላም አይደለም፣ ጭንቀታቸው ብዙ ነው። አብዛኞቹ ይሄ fame የሚያሳድዱ ሰዎች፣ ዝና የሚያሳድዱ ሰዎች በጭንቀት የተከበቡ ሰዎች ናቸው። ውስጣቸው በጭንቀት የተሞላ ሰዎች ናቸው። ስለዚህ እንደ መንጋው አትኑሩ። የመንጋው አመለካከት፣ የመንጋው እይታ ውስጣችሁ እንዳይኖር ራሳችሁን አስመልጡ። ሳይንሱ የሚያሳየው ከሆነ መንጋው ከሚያስበው፣ የሰው ልጅ ከሚያስበው ሀሳብ 95 percent ኡ ከትናንት ነው የሚመጣው። 85 percent ኡ negative ነው። ታዲያ negative ከሆነ ይህ ሁሉ ሰው የሚያስበው negative ነው፣ እንዳለ negative ነው። ያ ሁሉ negativity ምድር ላይ negative ነገር ይፈጥራል። ለምን? Negative negative ን attract ያደርጋል። እስኪ የተወሰነው ደግሞ positive እንዲሆን እኛ ነቃ እንበላ። እኛ ነቃ ነው። እኛም negative አስበን ሌላዎቹም negative አስበው የሚፈጠረውን energy አስቡት። Collective consciousness ይባላል። Collective consciousness፣ የተሰበሰበ ንቃተ ህሊና። ያ ንቃተ ህሊና negative ሲሆን negative ን ነገር ምድር ላይ ይፈጥረዋል። እስኪ ሂዱና እዩት። አንድ ሀገር ላይ የሆነ ጊዜ እንደዚህ ጸብ መነሳት ከጀመረ አንድ አካባቢ ላይ የሰዎቹ አመለካከት ወደዛ ነው driven የሚሆነው፣ አእምሯቸው ለዛ ስለሚገፋፋ ማለት ነው። በዛ way ሄዶ life ኣቸው እንደዛ ይፈጠራል። ከዛ በኋላ ህይወቱን በዛ መልኩ ይቀጥላል። ህይወቱን በዛ መልኩ ይሄዳል። ስለዚህ ወደዛ እንዳይሄድ ዛሬ እኛ እንንቃ። ዛሬ ትውልድ ይንቃ። ዛሬ ከዚህ በኋላ የሚመጣው ነገር የተሻሻለ ይሁን። ዛሬ ከዚህ በኋላ የሚመጣው ፈተና የተስተካከለ ይሁን ብለን እንነሳ። እኔ፣ አንቺ፣ አንተ እንንቃ። ሁላችንም ስንነቃ ነው ይቺ ዓለም የምትድነው። መጀመሪያ ግን ሁላችንም እርስ በርሳችን ለመደጋገፍ፣ እርስ በርሳችን ለመተሳሰር ዝግጁ በመሆን መንገድ ውስጥ እያንዳንዳችን ለራሳችን የምንሆንበትን መንገድ መፈለግ አለብን። እኔ ለራሴ ስሆን ነው ለእናንተ መድረስ የጀመርኩት። እኔ ራሴ ላይ ስሰራ ነው ለአንተ መድረስ የጀመርኩት፣ ለአንቺ መድረስ የጀመርኩት። ይህንን ስልክ ገዝቼ ከዛ በኋላ ይህንን ቪዲዮ ቁጭ ብዬ ቀርጬ edit አድርጌ መልቀቅ የጀመርኩት ለአንተ ነው። መጀመሪያ ግን ራሴ ላይ ሰርቼ ነው። በአውሮፕላን ሄዳችሁና ተሳፍራችሁ የምታውቁ እህቶችና ወንድሞች አንድ ነገር ላስታውሳችሁ። ስትሄዱ ምን ይባላል? በመጀመሪያ አደጋ ሲያጋጥም በመጀመሪያ አጠገባችሁ ያለውን ኦክሲጅን መከላከያና ቀበቶ ለራሳችሁ አድርጉ። ራሳችሁን ስታድኑ ሁሉም ይድናል። መጀመሪያ ለቤቴ፣ መጀመሪያ ለባለቤቴ፣ መጀመሪያ ለእናቴ ምናምን የሚባል ነገር የለም። መጀመሪያ ለአንቺ፣ መጀመሪያ አንቺ፣ መጀመሪያ አንተ፣ ከዛ በኋላ ቤተሰብ።
ለቤተሰቦቼ ስል ነው እንደዚህ ያደረግኩት፣ ለቤተሰቦቼ ስል ነው የምማረው። እንደዚህ አይነት አመለካከት አይሰራም። የምትወደውን ተማር። አባቴ nursing ግባ፣ ከ12ኛ ክፍል አቋርጥ እያለኝ ነው ጥዬ መጥቼ እዚህ ባህር ዳር ዩኒቨርሲቲ የተማርኩት። ያንን ማቀው እኔ ነኝ። እምቢ ብዬ መጥቼ ተምሬ ነው እዚህ lecturer ሆኜ የቀረሁት። ያንን ማቀው እኔና ፈጣሪ ብቻ ነን። እንደ መንጋው ካሰባችሁ ብዙ ነገር ይዛችኋል። ብዙ የሚያስራችሁ ነገር ይኖራል። አመለካከቱ የአብዛኛው ደግሞ negative ነው። በዛ ውስጥ ትጠፋላችሁ። ስለዚህ obsolete የሆነውን የሚደብረውን ማንነት download ያደረገባችሁ እኮ ባልነቃው ህሊናችሁ መንጋው ነው። መንጋው ስር ስላሳለፋችሁ ነው። ቀበሌው ስር ስለኖራችሁ ነው። የሚደብረው የሐሜትና የውድቀት አስተሳሰብ ያለበት ቤተሰብ ውስጥ ስላደጋችሁ ነው። የሚጠጣው አባት ስላሳደገ ነው እንደዚህ አይነት ማንነት ይዘህ ያደግከው። ስለዚህ ሁልጊዜም ያ mentality እንዲቀጥል አትፈልግም። You have to break it። ከዛ በላይ መሆን ትችላለህ። በ genetic determinism ቤተሰቦቼ ነው ይህንን የፈጠሩብኝ፣ ይህንን ጫና ያሳድሩብኝ ቤተሰቦቼ ናቸው የሚለው አመለካከት ሊኖር አይገባም። ያንን ጥለኸው ተነስተህ መንጋው ከሚያስብበት way፣ መንጋው ከሚያማርርበት way፣ መንጋው excuse ከሚያደርግበት way ወጥተህ ለአንተ ደስ የሚለውን ህይወት መፍጠር ጀምር። አንተ ስትነቃ ለሌላው መትረፍ ትጀምራለህ። አንተ ስትነቃ ምናልባት ከአንተ በላይ የነቁትን ደግሞ ሌሎች ትፈጥራለህ። ከአንተ በላይ የሚነቁትን ትፈጥራለህ። አይታወቅም። በማን ቃል ማን እንደሚነቃ፣ የማን ቃል ውስጣችሁን touch እንደሚያደርገው አታውቁትም። ስለዚህ ሰውንም በዛው ልክ ተቀበሉትና ህይወታችሁን transform ለማድረግ ራሳችሁን ክፍት አድርጉ። ክፍት ስታደርጉ ግን ለመልካሙ ብቻ ይሁን፣ ለሚጠቅመው ለሚያገለግለው ብቻ ይሁን። ይሄ መንጋው የሚሰራውን manipulation፣ መንጋው የሚሰራውን የማይጠቅመውን ነገር ከራሳችሁ አርቁ፣ ከህይወታችሁ ላይ አርቁ፣ ከልጆቻችሁ ህይወት ላይ እንዲርቅ አድርጉ። ልጆቻችሁ ወደዛ እንዳይቀርቡ፣ እንደዛ አይነት mentality እንዳይኖራቸው አድርጉ። Life transformation የሚጀምረው፣ የህይወት መታደስ፣ የ paradigm shift የሚጀምረው ከዛ ነው። ከዛ ነው ህይወት የሚጀምረው። ሌላ ምንም የሚመጣ አዲስ ነገር የለም። ህይወታችሁ የሚመነጨው ካላችሁበት ቦታ ነው። ስለዚህ ተነሱና ያንን ከአዲሱ አመለካከት ወጣ፣ ከአሮጌው አመለካከት ወጣ ብሎና አዲሱን አመለካከት ይዛችሁ ነው። በአዲሱ አመለካከት አዲሱን እናንተነታችሁን ፍጠሩ። እና ስምንተኛው ነጥብ ስናይ፣ ስምንተኛው ነጥብ ውሎን ማስተካከል ነው። ውሎን ማስተካከል፣ ውሎ በጣም ትልቅ ነጥብ ነው። ይህ ነጥብ ኢትዮጵያውያን ያወሩበታል፣ የአረብ ዜጎች ያወሩበታል፣ ትልልቅ scientific ሰዎች ያወሩበታል። ውሎ environment ይሰራል። Epigenetics የሚባል ደግሞ genetic science አለ። Epi ማለት አዲስ ወይም ደግሞ በላይ ማለት ነው። ከጂን በላይ ማለት epigenetics ማለት። ይህ ማለት ጂኖችን environment ኡ control ያደርጋቸዋል ብሎ conclude የሚያደርግ ሳይንስ ነው epigenetics። ታዲያ epigenetics ጂኖቻችሁ ወይም ደግሞ የእናንተ personality በ environment የሚሰራ ከሆነ፣ environment ኡ የሚሰራችሁ ከሆነ environment ኣችሁ ምን ይመስላል? ራሳችሁን ቃኙት። Environment ኣችሁን ቃኙት። የት እየዋልክ ነው? ከነማን ጋር እየዋልክ ነው? ከየት ከነማን ጋር እያሳለፍክ ነው? የት ነው ያለኸው? የት? ጫት ቤት፣ ሽሻ ቤት፣ መጠጥ ቤት ወይስ library፣ gym ቤት? የት ነው ያለው? ራስን ጠይቀው። የት ከሚውሉት ጋር ነው አብረህ እያሳለፍክ ያለው? በሐሜት ከሚውሉት ጋር፣ እየሰሩ ከሚውሉት ጋር፣ ራሳቸውን transform ከሚያደርጉት ጋር፣ ከነማን ጋር ነው እየዋልከው? ውሎ ሲባል እኮ የአካል ንክኪ ብቻ አይደለም። አሁን ይህንን ቪዲዮ ስታየው ከኔ ጋር እየዋልክ ነው። እኔ ላይ ጥሩ ጸባይ ካገኘ ውሰደው፣ implement አድርገው፣ ህይወት ላይ ተግባራዊ አድርገው፣ ይጠቅመሃላ። ግን እኮ conscious ባልሆነው አእምሮ እኮ የማይጠቅመውን ጓደኞች፣ የማይጠቅመው ልምድ፣ የማይጠቅመው ማንነት፣ የማይጠቅም ውሎ ደግሞ ደጋግሞ ፕሮግራም እያደረገ ነው። አለሜ ወዳጄ፣ ለምን በዛ መልኩ ትሄዳለህ? ህይወትህ እኮ በዛ መልኩ መቼም ቢሆን ሊያድግ አይችልም፣ ልትቀየር አትችልም። ደግሞ እዛ የሱሱ መንደር ያሉት ወንድሞችና እህቶች የሚያደርጉት ምንድን ነው? Misery loves company ይባላል። Misery loves company፣ ችግር፣ ህመም፣ ሱስ፣ ውድቀት፣ ክስረት ብቻዬን አይደለሁም የሚለውን እርካታ ለመፍጠር ሌላ ሰው ይስባሉ። የሚያማርሩ ሰዎች ጋር ስትውል ና ያለማምዱሃል። ሱሰኞች ጋር ስትውል ቀስ አድርገው ያለማምዱሃል፣ ያግባቡሃል። የምትስበው ሲጋራ ቀስ እያለ ማለት ነው አእምሮ ስር cannabinoid receptors አለ። Cannabis receptor ትለምደዋለህ። ቀስ እያልክ ስትለምደው addicted ትሆናለህ። ከእነሱ ጋር ካልዋልክ ባታጨሰውም እንኳን ማለት ነው የሲጋራ ሱሰኛ ትሆናለህ። ደግሞ ሳይንሱ የሚያሳየው ምንድን ነው? ከሚያጨሰው ሰውዬ በላይ አጠገቡ ሆኖ ጭሱን የሚመጠው ሰውዬ ነው የሚጎዳው ይላል። አንዳንድ ሰዎች ምን ይላሉ? አይ እነሱ ሱሰኞች ናቸው ጓደኞች፣ ስለዚህ እኔ ከእነሱ ጋር ዳቦ ቆሎ እየበላሁ ነው ቁጭ የሚለው። እንዲህ አይነት ታምራት አይሰራም brother። ራስን አስመልጥ፣ ከእነዚህ ሰዎች ተለይ። በቃ አጥርህን እጠር፣ እንደዚህ ደስ የሚለውን አጥር ለራስ እጠር። እጠር ስል ዝም ብዬ አይደለም እንደዚህ የምልህ። ለራስ መልካም ነገር ማድረግ፣ መልካም ሀሳብ ወደ ውስጥ ማስገባት ስትጀምር ነው ትክክለኛው መንፈሳዊ connection፣ ትክክለኛው አካላዊ connection፣ ትክክለኛው brain with ይሄ physical reality connection የሚጀምረው በዛ ውስጥ ነው። ሰውነትና አእምሮ ተቀናብሮ የሚሰራው ትክክለኛው spirituality፣ ትክክለኛው thinking፣ ትክክለኛው environment ውስጥ ስትሆን ነው። እንዴት ነው የማይጠቅመው environment ውስጥ ሆነ ደስ የሚል life፣ transform የሚሆን life፣ ለሌሎች የሚያግዝ life እፈጥራለሁ ብለህ የምትለኝ? እንደዛ አይነት life እንዴት አድርገህ ልትፈጥር ትችላለህ? እንዴት አድርገህ ነው ከሚደብረው ነገር ላይ፣ ከሚያስጠላው ነገር ላይ እንዴት ነው ደግሞ ደጋግሞ ሰዎች ሞክረውት ያልሰራ ነገር አንተ ይሰራል ብለህ የምታወራው? ለምንድን ነው የምትጃጃለው? ሌሎች ሰዎች ሰርተው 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 አጭሰው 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 ያው ናቸው። ጥርሳቸው ተበላሸ፣ ሰዎች ናቋቸው፣ ሳምባቸው ተበላሸ፣ tuberculosis ያዛቸው፣ ሄዱ፣ አለቁ። እንትና ነበር እንደዚህ እንደዚህ ያደረገ፣ አለፈ፣ ሞተ። ምንም legacy ሳይኖረው። ጫት ሲቅም የነበረውን አላየኸውም? ጫት ደጋግሞ ሲቅም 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 ከዛ በኋላ ጫቱን ለመስበር መጠጥ ሲጠጣ ጉበቱ ታመመ። ከዛ በኋላ ሞተ። Social media ላይ ሲያፈጥ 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 የነበረው የሆነ ጊዜ መነጽር ገዛ። ከዛ በኋላ cataract ያዘው፣ ሌላ ነገር፣ አእምሮ ተበለካከለ። ደስ የማይል ልምድ ለመደ። ከ social media ላይ የማይጠቅም ቪዲዮ እያየ፣ የማይጠቅም ሀሳብ እያስገባ። ታዲያ ምንድን ነው? ሌላ እኮ ምንም የለውም። ውሎ ይሰራሃል፣ ውሎ ያፈርሳል። ከማን ጋር ነው የምትውለው? አእምሮውን እየገነባኸው ነው። Every bit of data በዚህ በአምስቱ የስሜት ህዋሶች የምታስገባው ውስጥ ፕሮግራም እየሆነ ነው። ውስጥ ፕሮግራም እየሆነ ነው። እመን፣ ውስጥ ፕሮግራም እየሆነ ነው። አእምሮ አንተ የፈቀድክለትን የትኛውንም ነገር ሊያስገባ የተቀመጠ በር ነው፣ ቤት ነው፣ ክፍት ነው። በቃ ሁሉንም ነገር ማስገባት ነው ስራው። ሁሉንም ነገር ማስገባት በኋላ ነው በጣም impressed የምትሆንበትን ነገር ደግሞ ሁሉንም ያስቀረዋል። የሚያስጠላው ነገር ያ ነው። አይመርጥም። አንተ negative ላይ impressed ከሆንክ negative ነገር ይቀራል ውስጥ። ለምሳሌ ዳሌ አይተህ ምናምን impressed ከሆንክ wow ይቀመጣል። ራሴ ላይ ያየሁትን ነገር ነው፣ ራሴ ላይ experience ያደረጉትን ነገር ነው ማወራው፣ ሌላ ምንም አይደለም። በኋላ የተረዳሁት ነገር ነው። ቲቪ ላይ አፍጥጠህ ሰበር ዜናው፣ ፖለቲካው፣ ወይኔ እንደዚህ ሆነ፣ ኧረ ዋ እንደዚህ ጠፋ፣ ተሰበረ፣ እንደዚህ ይህንን ሁሉ እንዳለ impressed ከሆንክበት ወስዶ እጭቅ ያስቀምጠዋል። Basal ganglia የሚባል የአእምሮ ክፍል አለ። Habit formation ላይ ድብን አድርጎ የሚሰራ የአእምሮ ክፍል እንደሆነ behavioral scientist ኦች፣ neuron scientist ኦች አጥንተው ደርሰውበታል። Subconscious mind ን support የሚያደርግ የአእምሮ ክፍል ነው። Solidify solidificate ያደርገዋል። Solidify ያደርገዋል፣ ያጸነዋል። Memory negative ከጸና negative ህይወት ይቀጥላል። የሚደብረው ህይወት ይቀጥላል። ማነው የሰራልህ? ጓደኞች ናቸው። ጓደኞች ምንድን ናቸው? በአካል ያገኘሃቸው፣ በ social media ያገኘሃቸው፣ ያነበብከው መጽሐፍ፣ የሰማኸው ዜና፣ ያየኸው ቴሌቪዥን፣ ፊልም ላይ ያየኸው፣ everything, every bit of information that is programming you. Everyone, everything አንቺን ፕሮግራም እያደረገች ነው። የምትሰሚውን ምረጪ፣ የምታዩን ምረጪ፣ የምታነቢውን ምረጪ፣ የምትውይበት ቦታ ምረጪ። ይህንን ካላደረግሽ አሮጌው paradigm ሊሰበር አይችልም። አሮጌውን ማንነትሽን ጥለሽ መሄድ የምትፈልጊ ከሆነ እነዚህን ሁሉ ምረጪና ለይ፣ segregate አድርጊ። ምን ተጠቀምኩባቸው? እስካሁን ያሉት ጓደኞቼ እኔ ህይወት ላይ ምን contribute አደረጉ? ጠይቅ። ቁጭ በልና እስካሁን የዋልኩበት ቦታ ለእኔ ምን አስተዋጽኦ አበረከተ? እኔ ላይ ምን ጨመረልኝ? ህይወቴ ላይ ምን ጨመረልኝ? አእምሮዬ ላይ ምን ጨመረልኝ? ኪሴ ላይ ምን ጨመረልኝ? ያንን ጠይቅ። የምትውልበት ቦታ በሱስ ኪስን ሲቦጠቡጠው፣ በብድር ሲዘፍቅ፣ ከሰዎች ሲያርቅ፣ ግንኙነትን ሲበክለው፣ ጤናን ስታጣ፣ ስትታመም፣ ጥርስ ሲበልዝ፣ አፍ ሲሸት፣ አይን ሲቀላ፣ ይህ ሁሉ ነገር የምትደሰትበት ነገር ነው እየሆነ ያለው ከሆነ ምርጫ ነው፣ ቀጥልበት። በዚህ መንገድ እየሄድሽ ያለሽ እህት አለሽ፣ ያስኬዳል፣ fine፣ ቀጥይበት። የሆነ ጊዜ ግን የምታገኛት personality ያንን ሲጋራውን የምትመስል ትሆናለች። የሲጋራውን color የምትመስል ትሆናለች። የሲጋራው ጭስ እንደተነነው የምትተን ትሆናለህ አንተ። ሌላ ምንም ተአምር አትፈጥርም ህይወት ላይ። ግን ደግሞ ያንን ጥለኸው እስኪ ሂድ፣ መጽሐፍ ማንበብ ይጠቅማል አይጠቅምም? Try it፣ ሞክረው። አእምሮ እያንዳንዱን ነገር practice ባደረግክ ቁጥር፣ አንድ sentence ባወክ ቁጥር ከዛ ጋር neuronal connection ይፈጥራል።
Neuronal connection ለዛች ብቻ ማለት ነው። አንድ ቃል ዛሬ አንተ ካወቅ ለዛች ለምታውቃት ቃል አንድ connection ማደግ ይጀምራል። Myelin sheath neuron የ neuron ጫፍ ነው፣ ማደግ ይጀምራል። ከዛ በኋላ ይሸፈናል። ደግመህ ሌላ ቃል ስታውቅ ይመጣል፣ ያድጋል፣ ይሰፋል። ከዛ በኋላ የሆነ ጊዜ magnificent የሆነ አእምሮ ይኖርሃል። ሌላ እኮ ምንም ግንኙነት የለውም። አእምሮ የሚሰራው በዚህ ተአምር ነው። ይህንን ከተረዳ environment ን ቀይር። Epigenetics የሚያሳይ ያንን ነው። እምነቱ የሚያሳይ ያንን ነው። ጓደኛህን ተመስለዋለህ፣ ጓደኛህን ተመስለዋለህ። ስለዚህ brother ነቃ በልና please ጓደኛህን ቀይረው። የማይጠቅም ከሆነ ይኸው ቀይረው፣ observe አድርገህ ቀይረው። አለሜ ያቺ እዛ ጋ ያገኘሻት ልጅ አትጠቅምሽም። Social media ላይ ያየሻት ልጅ አታገለግልማል። Just change her completely። የተከተልካቸው ሰዎች እያቀበሉ ያለው ምንድን ነው? Social media ላይ፣ YouTube ላይ subscribe ያደረግካቸው ቻናሎች ምንድን ነው እያቀበሉ ያለው? የሚያቀብሉት ነገር ህይወት ላይ value add የሚያደርግ ከሆነ፣ ለአንተ መቀየር contribution ካለው just follow them። እንደዚህ አይነት ሰዎችን ቢቻል 50ና 60 ጊዜ follow አደርጋለሁ። 60 ጊዜ፣ 70 ጊዜ follow አደርጋለሁ። ማርያምን ግን ደግሞ የማይጠቅመው ብቻ ኖሮ dislike 88 ጊዜ dislike አደርጋለሁ። የሚደብረው ነገር እንዳለ አልጎሪዝሙ እንዲደብቀው። ትውልድ እየጠፋ ያለው በዚህ ምክንያት የኢንተርኔቱ 70% ኡ ፖርኖግራፊ ነው። ሰዎች እናንተን manipulate ማድረግ ይፈልጋሉ። Environment ኣችሁ እናንተን ይሰራችኋል፣ ያፈርሳችኋል ምለው ለዛ ነው። ይህንን ደግሞ አታውቁትም፣ አትረዱትም። ለምን አታነቡማ? እንዴት ልታውቁ ትችላላችሁ? Information የለህማ። Information ከሌለ እንዴት transform ታደርጋለህ? ህይወትን transform ማድረግ የምትፈልግ ከሆነ፣ አሮጌው ማንነት የምትቀይር ከሆነ ዛሬውኑ ጀምርና አንብብ። ዛሬውኑ ጀምር። ከምን ልጀምር ካልክ ጠብታ ማር የምትለው መጽሐፍ አለች። ከእሷ ጀምር። ቢያንስ እንኳን ከእሷ ጀምር። 122 ገጽ ነው። ከሱ ጀምር፣ ማንበብ ጀምር። እሱን ካነበብክ በኋላ ማንበብ ሱስ ይሆንብሃል በእርግጠኝነት። ትንሽ የመጽሐፍ እኮ ናት። ከእሷ ጀምር please፣ ማንበብ ጀምር። ራስህ ላይ ስለ አንተ የሚያወራውን፣ ስለ አእምሮ የሚያወራውን፣ ስለ ሰው ልጅ የሚያወራውን፣ ስለ ባህሪ የሚያወራውን፣ ይህ ፍጥረት ዓለም እንዴት ይሰራል፣ ይህ ዓለም እንዴት ይሰራል፣ social media እንዴት ይሰራል፣ አንብብ። ኦንላይን ኮርሶች ተማር። ያንን ስታደርግ ነው የአንተ resilience፣ የአንተ ትክክለኛ potential የሚመጣው። የሚመጣውም ትውልድ ሊረዳ የሚገባው እውነት ቢኖር ይህንን ነው። ይህንን ካላወቀ መቼም ቢሆን ህይወቱን transform ሊያደርግ አይችልም። መቼም ቢሆን ህይወቱን ሊቀይረው አይችልም። መንግስት ስለተቀየረ ሀገር አይቀየርም። መጀመሪያ መቀየር ያለበት አመለካከት ነው። ጃፓንን ስታየው፣ ቻይናን ስታየው፣ ሞንጎሊያ እንዳለ ሁሉንም ሀገር ስታይ መጀመሪያ የሰሩት የሰው አእምሮ ላይ ነው፣ የሰው አስተሳሰብ ላይ ነው። አመለካከት ላይ ካልተሰራ ኢትዮጵያ መቼም ቢሆን አትቀየርም። ትንሣኤ እያልክ የምታወራው ነገር ደመና ነው የሚሆነው። ነገ ዘንቦ ዛሬ የሚጠፋ ደመና የሚተን ነው የሚሆነው። መጀመሪያ ኢትዮጵያ እንድትቀየር አንተ ተቀየር፣ አንቺ ተቀየር። መጀመሪያ አንቺ ካልተቀየርሽ ማንም ሊቀየር አይችልም። ሀገር ሊቀየር አይችልም። እያንዳንዱ ለራሱ ራሱን መቀየር ሲችል ነው መቀየር የምትችለው። Manipulate እየተደረግክ እስከ መች ድረስ ትኖራለህ? ሰበር ዜና እያሉ የለቀቁ እስከ መች ድረስ ይሸውዱሃል? እስከ መች ድረስ ትሸወዳለህ? ፖለቲካው ላይ እንዳፈጠጥክ ሁለት ሰዎች በተጣሉበት አንተ ዘላለም ሰዎች ላይ ተጸጽተህ እምነቱን ጎተህ ስሜትን ጎተህ እስከ መች ድረስ ትችለዋለህ? Environment ን ቀይረው ምልህ ለዛ ነው። Environment ይሰራሃልም ያፈርስሃል። የምትሰማው ነገር ውስጥ ፕሮግራም ይሆናል። ውስጥ ገብቶ data download የሆነ data ይሆናል። Paradigm ይሆናል። የታነጸ ማንነት ይሆናል። ማንነትን ደግሞ ትኖረዋለህ። ሌላ ማንም መጥቶ አይኖርልህም። አንተ ጡንቻ እንድታወጣ እኔ መጥቼ ለአንተ push up አልሰራም። አንተ እንድትቀየር እዛ ሆነህ ማንበብ ያለብህ አንተ ነህ። እነግርሃለሁ፣ ከሰማኸኝ ትቀየራለህ። የሚያወራው ዝም ብሎ የቀባጠረ ነው ካልክ just leave it and live that ordinary bullshit life። የሚደብረውን ህይወትን ትኖረዋለህ። ዘላለምህን ነው የምትኖረው። ከተረዳህ ግን አሃ ይሄ ልጅ የሆነ ነገር ገብቶታል ማለት ነው፣ ልቤን ይዞታል ብለህ ትሄድና ትቀይራለህ ራስህን። ራስህን መስላት ትጀምራለህ። ህይወት ማለት ያ ነው። ይህ ቪዲዮ የረዘመው ለዛ ነው። ዓላማ ላይ based የሆነ ሀሳብ ስለሆነ ነው የረዘመው። ገንዘብ ማግኘት ላይ based የሆነ ቪዲዮ አይደለም። ሰዓት እንዲጨምርልኝ የሰራሁት ቪዲዮ አይደለም። እያወራሁ ያለሁት ያለፍኩበትን ሲኦል ነው። ጥቁሩን የሚደብረውን ጨለማውን ማንነቴን ገልጬ ከመጋረጃው በስተጀርባ ያለውን እኔነቴን ስላመጣው ነው ማወራው። ያንን የሚያስጠላውን ታጠቃኛለህ፣ ትደብረኛለህ፣ ስለዚህ ቀይርሃለሁ ብዬ frequency ውን ስለቀየርኩት ነው ማወራው። Environment ኤን ስለቀየርኩት፣ ሻይ መጠጣቱ፣ የሚደብረውን ምግብ መብላቱ፣ የሚያስጠላውን ነገር ማውራቱ፣ የሚደብረውን ነገር social media ላይ ቁጭ ብሎ ማየቱ፣ የሚያስጠላውን memory ላይ baggage የሆነውን ነገር ማንበቡን አቁሜ ህይወቴ ላይ፣ አእምሮዬ ላይ፣ እኔነቴ ላይ፣ ፈጣሪ ላይ፣ እምነቴ ላይ፣ መንፈሴ ላይ መስራት መጀመሪያ ያመጣውን ለውጥ ነው እያወራው ያለው። የሰማ የተቀበለ ህይወቱን completely ይቀይረዋል። ዛሬ የጀመረ፣ ዛሬ የጀመረ። ቻይናዎች ሲናገሩ አንድን ዛፍ ለመትከል ከዛሬ 20 ዓመት በፊት ተክለነው ቢሆን ኖሮ ጥሩ ነበር፣ ሸጋ ነበር ይላሉ። ግን ደግሞ ትክክለኛው ጊዜ ዛሬ ነው። ዛሬ ጀምር፣ ጉዞን ጀምር። ዛሬውኑ መቀየር ጀምር። ዛሬውኑ አስተሳሰብህን መቃኘት ጀምር። ተኝተህ ምን እያሰብኩ ነው? የምታስበውን ነገር መቃኘት ጀምር። Environment ን ስትቀይር ነው ያ ነገር መቀየር የሚጀምረው። ውሎን ስትቀይር ነው መቀየር የሚጀምረው። አባባሉ የሚለው ያንን ነው። ጓደኛህን ንገረኝና ማንነትህን እነግርሃለሁ። የምትውልበትን ቦታ ንገረኝና ማንነትህን እነግርሃለሁ። ጓደኛ ሲባል የአካል ጓደኛ ብቻ አይደለም። የጠራኋቸው ሁሉም ጓደኞች ናቸው። መጀመሪያ የራስህ ምርጡ ጓደኛ ሁን። Don't be fool, brother። ጅል አትሁን። የራስህ ምርጥ ጓደኛ ሁን። የራስህ ምርጥ ጓደኛ ስትሆን ሌሎች አንተን ጓደኛ ለማድረግ ወደ አንተ ይመጣሉ ነው እያልኩ ያለሁት። መጀመሪያ ወደ ውስጥ ግባ፣ የሚደብረውን ማንነትን አጥቃው። ከዛ በኋላ ደስ የሚለው ማንነትን ያዘው። ብቻህን ሆነህ ደስተኛ መሆን ስትጀምር ሰዎች አንተን ለማወቅ፣ ሰዎች አንተን ለማግኘት፣ ሰዎች አንተን ለማውራት ይንሰፈሰፋሉ። ሴቶች አንተን ለማግኘት ይመጣሉ፣ ይጎርፋሉ። ገንዘብ ወደ አንተ ይመጣል። ለምን? Potential ህን ወደ commercial የመቀየር አቅም ስላለ፣ የትም ቦታ ሄደህ የመኖር potential build ስላደረግክ። ዓለም ለጅሎች ቦታ የለውም። Environment ን ቀይርና አእምሮህን ቀይር። ሌላ ታምር የለውም። Environment ሽን ቀይሪና የምታስገቢውን data ቀይሪና ውስጥ ላይ የሚከናወነውን ነገር ቀይሪ። ከዛ በኋላ ወደ ውጭ የሚመጣው ነገር ውስጥ ባስገባሽው ነገር ይሆናል። በቃ ሌላ ታምር የለውም። ዛሬውኑ ጀምሪ ወደ ስራ። ይህንን ቪዲዮ ዘግተሽ ጀምሪ፣ ወደ ስራሽ ሂጂ። ስለዚህ ከትልቅ አሳቢዎች ጋር፣ ከመልካም አሳቢዎች ጋር፣ ከመልካም ተግባሪዎች ጋር፣ ሰውን ከሚያንጹት ጋር፣ ስለ እምነት መልካም ነገር ስለሚያስተምሩት ጋር፣ ህይወታቸውን transform ከሚያደርጉት ጋር መዋል ጀምር። ያኔ ነው ኢትዮጵያ transform መሆን የምትጀምረው። ለራስ ስትተርፍ ነው ለሌላው መትረፍ የምትጀምረው። መጀመሪያ የአንተ ኩባያ ይሙላ፣ ከዛ በኋላ ሌላውን ኩባያ መሙላት ትጀምራለህ። ኩባያን ለመሙላት ግን ኩባያን ሁሉም ሰው እንዲሞላልህ መፍቀድ የለብህም። ይበቃል በል በቃ እንደዚህ ያዝና ይበቃል። ውስጡ ያለውን እኔ ጨምርበታለሁ፣ ይበቃል። እያመጡ የማይጠቅመውን ነገር እንዳይጨምሩብህ፣ ውስጡ ላይ ያለው ህይወት እንዳይበከል ያንን ነገር ያዘው። ህይወቱ ያንተ ነው፣ ኑሮ ያንተ ነው። Environment ኡ ደግሞ ሁልጊዜም ያለ ነው፣ የትም አይሄድብህ። ይሄ መንጋው የሚያደርገው ነገር ውጭ ሆነም ብቻህን ሆነም እያየው የምትደሰትበት የምትዝናናበት ነገር ነው። መቼ? ከራስ ጋር ምርጡ ስትሆን፣ የራስህ ጀግና ስትሆን፣ የሚደብረው ማንነትን አጥቅተህ environment ን ስታሸንፈው፣ ከ environment ኡ በላይ ማሰብ ስትችል፣ ከመንጋው በላይ ማሰብ ስትችል፣ ያኔ ህይወት completely ይቀየራል። በዛ ነው ህይወት transform የሚሆነው። አሮጌው ማንነት የሚጠፋው በዛ ነው። በዛ መንገድ ሂድ፣ ራስን ቀይር፣ ራስ ላይ መስራት ጀምር። ይህንን እንዴት ልጀምር ካልክ ራስ ላይ መስራት ጀምር፣ ወስኑ የሚል አንድ ቪዲዮ ሰርቻለሁ። እሱን ገብተህ እየው። ዘጠነኛ፣ ህይወት ላይ ያወቅከው ነገር አለ። በዚህ ሁሉ ስትሄድ እኔ አሁን more እየተረዳው በመጣው ቁጥር፣ more ባወራው ቁጥር የማውራት ስሜት ይጨምራል። ለምንድን ነው? መስጠት ውስጣችሁ ያለው ነገር እንዲበዛ ስለሚያደርግ ነው። የምታውቁት ነገር አለ፣ አካፍሉ። ያለፍከው እኮ ትንሽ ነገርም ሊሆን ይችላል። አካፍል፣ ችግር የለውም። እኔ አሁን ማካፈል የጀመርኩት መጀመሪያ የሆነ ማውቀው ነገር ሶስት ነበር። ስለ ሶስቱ አእምሮዎች፣ አንዱ neocortex ነው፣ አንዱ limbic brain ነው፣ አንዱ ደግሞ reptilian complex ነው። የመጀመሪያው ቪዲዮ ይሄ ነው። ስለ ሀሳብ የሆነ ያወቅኩት ነገር ነበር። እሷን ነገር ለቀቅኩኝ። ከዛ በሚቀጥለው የሆነ ሀሳብ ውስጥ መጣ። ከዛ በኋላ የሆነ ቪዲዮ አየው፣ የሆነ ሀሳብ ውስጥ መጣ። የሆነ ነገር ማንበብ ጀመርኩ፣ የሆነ መጣ። እንደዚህ ይቀጥላል። የምታውቀውን ነገር አካፍል። የትኛውም ቦታ ላይ መልካም ነገር ብቻ ይሁን። ሰው እኮ ሰው እንዴት እንደሚገደል፣ ሰውን እንዴት እንደምታንቀው፣ ሰውን እንዴት በጩቤ እንደምትወጋ እኮ ያስተምራል። አንተ ህይወት transform የሚሆንበትን መረጃ እዚህ ዩቲዩብ ላይ ብታስቀምጥ የሆነ ቦታ ያለች እህት እኮ ትጠቀምበታለች። አስቤ ስራ የነበረው ያንን ነው። ምናልባት የአንድ ሰው life transform ያደርግ ይሆናል ይህ መረጃ ብዬ በማሰብ ነው። የሆነ ቦታ የተጨነቀች እህቴ ይህንን አይታ ትጽናናበት ይሆናል፣ ብቻዬን አይደለሁም ትል ይሆናል የሚል ሀሳብ ይዞኝ ነው እሰራ የነበረው። ገንዘብ ለማግኘት አልነበረም አላማዬ። ይህን ያህል subscriber አገኛለሁ የሚል ዓላማ አልነበረኝም፣ እቅዴም አልነበረም። ግን ደግሞ ይኸው ሆነ bestly serve ያደረጉ ብዙ possess ያደርጋሉ። Bestly በእምነት ያገለገሉ ብዙ ያገኛሉ፣ ብዙ ትርፋማ ይሆናል። እመነኝ፣ ማገልገልን የመሰለ ነገር የለም። እያንዳንዱ ሰዎች ስታይ ከትልልቅ ከምትላቸው ሰዎች ጀምሮ የክርስትና እምነት ተከታይ ከሆንክ ኢየሱስ ክርስቶስን ይኸው ማገልገል ነው። ከእናንተ መሃል የሚበልጠው ቢኖር ማገልገል ይጀምር። ዛሬውኑ ማገልገል ጀምር። ባለህ ነገር ማለት ባለህ ነገር ማገልገል ጀምር። አካባቢ ላይ ባለው ነገር፣ አካባቢ ላይ ያሉትን ሁኔታዎች በማጥናት ማገልገል ጀምር። ከአንተ የሚወጣው service እንዲበዛ የምትፈልግ ከሆነ፣ አንተ ጋር ያለው እውቀት እንዲበዛ ከሆነ ለሚሰጥ ይጨመርለታል ነው የሚለው መጽሐፉ። ሌላ አዲስ ተአምር የለውም። ነቢዩ መሐመድን ተመልከት። ሌላ የሰሩት ተአምር እኮ የለም። ምን አደረጉ? አገለገሉ። ከእናንተ መሃል